Hello።
አቤት።
እንደምን አረፈድሽ ደሬ?
አለን አለን።
ሰላም ነው? ሁሉ መልካም?
ሁሉ መልካም፣ እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን። አስቀድመን በቀጥታ የስልክ መስመራችን ላይ ስላገኘንሽና ሀሳብሽን ልትሰጭን ስለፈቀድሽ በጣም በጣም አድርገን እናመሰግናለን።
እኔም አመሰግናለሁ አቤ።
መልካም፣ ወደ ጉዳያችን ስንሄድ አጠቃላይ ከመጀመሪያ እንድናነሳ የምፈልገው ነገር እንግዲህ የ2024 የፓሪስ ኦሎምፒክ ሊጀምር የተወሰኑ ቀናቶች ናቸው የቀሩትና ከዛ አንጻር እየተደረገ ያለውን ዝግጅት እንዴት ትገልጫዋለሽ?
እሺ፣ አመሰግናለሁ። እየተደረገ ያለ ዝግጅት ያው እንግዲህ ብዙም ያው ትኩረታችሁ ወደ አትሌቲክስም ባይሆን ወደ እግር ኳስም ቢሆን ምናልባት በወሬም ትሰሙታላችሁ። 2 ወር አልፎናል ዝግጅት ከጀመርን፣ መርጠን ወደ ካምፕ ወይም ወደ ሆቴል ካስገባን 2 ወር አልፎናል። ስለዚህ አትሌቶቻችን በሴቶች ከ800 እስከ ማራቶን፣ በወንዶች ከ1500 እስከ ማራቶን፣ እነዚህ አትሌቶች ከሴቶች መሰናክል በስተቀር ሌላው ሶስት ሶስት ሆነው ገብቶ ወደ ሆቴል እየተዘጋጅተው አለ ማለት ነው። ዘንድሮ ያው በ ranking የወንድ walking ን ተጨምሮ አንድ ሰው አግኝተን በዝግጅት ላይ ነው ያለነው። እንግዲህ መቼም ይሄ ውዥንብር አለ። በእርግጥ እንግዲህ ከሱ ባሻገር ልጆቻችን በጥሩ ሁኔታ እየተዘጋጁ ነው ማለት ነው።
አሁን እናንተ እንደ አትሌቲክስ ፌዴሬሽን አትሌቶቹን ለውጤት ለማዘጋጀት ካለባችሁ ኃላፊነት አንጻር፣ አንቺ ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት እንደመሆንሽ አጠቃላይ የዝግጅቱ ሂደት እንደምትፈልጉት እየተከናወነ ነው? በዛ መንገድ ነው የምትወስዱት?
አዎ፣ እንደምንፈልገው እየተከናወነ ነው። ምክንያቱም እንግዲህ እንደምታውቁት የመዘውተሪያ ችግር አለ እንደ ሀገር፣ እኛ ሀገር ዞሮ ዞሮ የሀገራችን ችግር የሁላችንም ችግር ስለሆነ ያው እሱንም tolerate እያደረግን ባለው ቦታ ባለው ድል እንትን እየሰራን ነው ያለነው። ይሄ ሲባል እንግዲህ ለማራቶን ድሮም ያን ያክል track አይፈለግም። ለሌላው ግን የአየር ኃይል ቢሾፍቱ አየር ኃይል ፈቅደውልን፣ ክቡር ጀኔራል ይልማ መርዳሳ ከነ ካቢኔያቸው ፈቅደውልን እዛ አንዳንድ ጊዜ ማራቶን ጭምር ወርደን እየሰራን ነው። በሚፈለገው ሁኔታ እየተዘጋጀ ነው ማለት ነው።
እሺ፣ ምናልባት ከዚህ አንቺን ከማግኘታችን በፊት የተለያዩ ሰዎችን በዚሁ የአትሌቲክስ ጉዳይ፣ የኦሎምፒክ ጉዳይ ስናነጋግር ነበረ። ሲሰጡ ከነበሩት አስተያየቶች መካከል አንደኛው በተመሳሳይ field የሚሮጡ ተወዳዳሪዎቻችን በጋራ የመስራት ችግር እንዳለ፣ እንደዚሁም ደግሞ በኦሎምፒክ የተመረጡ አትሌቶቻችን ዝግጅት በሚያደርጉበት ቦታ ላይ ለኦሎምፒክ ያልተመረጡ አትሌቶች በዛ ብለው የመገኘታቸው፣ እናም ያም ደግሞ ለኦሎምፒክ የተመረጡ አትሌቶች የሚያደርጉትን ዝግጅት እያወከ እንደሆነ፣ ቢስተካከል እንደተባለ፣ እንደዚህ እንደዚህ ያሉ አስተያየቶች ሲሰጡ ስለነበረ እዚህ ላይ ምን አስተያየት አለሽ አንቺ ደራርቱ?
ያው ይሄ የዚህ ተሰብሰብ ብሎ መስራት ጉዳይ እንደምታስታውሱት እንግዲህ መቼም አንዳንድ ጊዜ ለመናገርም ትንሽ ስለሚያሳፍር ቆይቷል። እንግዲህ መቼም አትሌቶች በየግል መስራት ከጀመሩ ማለት ነው፣ የብሔራዊ ቡድን የብሔራዊ አትሌቶች አትሌት ፈርሶ ወደ ግል አሰልጣኝና ወደ ግል ማናጀር መሄድ ከጀመሩ ሁሉም በየፊናው ነው የሚሰራው። ሁሉም የራሱን አትሌቶች ነው የሚያሰራውና ያ ነገር እንግዲህ አትሌቶች ሰብሰብ ብሎ ለመስራት፣ አንድ ላይ መስራቱ፣ አንድ ላይ እንደ ድሮ የማሳለፉ ፍላጎቶች ከቀን ወደ ቀን እየተመናመኑ ነው የመጡት። ምናልባትም ኦሬገን ላይ የተወሰነ ነገር በተወሰነ መልኩ ትንሽ ሰብሰብ ብሎ፣ በተለይ ማራቶን አካባቢ ሰብሰብ ብሎ የመስራት ሁኔታ ተፈጥሮ ነበረ። እንደዛውም ደግሞ እግዚአብሔር ፈቅዶ የኦሬገን ውጤት በተለይም ደግሞ በወንድ ማራቶንም በሴት ማራቶንም የተሻለ ውጤት ያመጣንበት ነው። So ቡዳፔስትን አው የተወሰነ ያክል ትንሽ አብሮ የመስራት ተሞክሮ ነበረ። ግን አሁን ደግሞ ከቅርብ ጊዜ ድረስ አብሮ የመስራቱ እየተመናመነ ነው የመጣው። አትሌቱም ፈቃደኛ አይደለም፣ አሰልጣኙም ፈቃደኛ አይደለም። እንግዲህ መቼም አንዳንድ ጊዜ ከሁሉም ወገን ፈቃደኛ ካልሆኑ ዝም ብሎ የውሸት መሳቡ ጉዳት ነው እንጂ የሚያመዝነው እንትን አያመዝንም። ጥቅሙን ስለማያመዝን ዝም ብለን ትተናቸዋል እና ሁለቱ በተመረጡ አሰልጣኞቻቸው እንደየበንታቸው በተመረጡ አሰልጣኞቻቸው ጋር እየሄዱ ነው። በአሰልጣኞች ደግሞ ያልተመረጠላቸው አትሌቶች በሚሰለጥኑት በራሳቸው አሰልጣኝ፣ በነበራቸው አሰልጣኝ፣ ወደ ለኦሎምፒክ እጩ ባልሆኑት አሰልጣኝ እየሰሩ ነው ያሉት። ሌሎች ደግሞ ከኦሎምፒክ ቡድን ጋር የሚሰሩ አትሌቶች፣ ሁሉም አትሌቶች ዛሬ ያው አብሮ ስለማይሰሩ ሁሉም አትሌቶች በእንትን ነው እየሰሩ ያሉት፣ በ pacemaker ነው እየሰሩ ያሉት እና እያንዳንዱ ሰው pacemaker አለው። ወንድም ሊሆን ይችላል፣ እህት ሊሆን ይችላል፣ ባል ሊሆን ይችላል፣ ጓደኛ ሊሆን ይችላል። አብሮ ይሰራሉ። ይሄ እንግዲህ አብራችሁ አትስሩ እንደዚህ ስለማንል ይሄ እንግዲህ አብሮ የመስራት ሁኔታ አለና ምናልባትም ደግሞ እግረ መንገድ ደግሞ አትሌቶች፣ ማን ማናጀሮች፣ አሰልጣኞች ደግሞ ለሌላ ውድድር የሚያዘጋጁት አትሌቶች አብሮ የመስራት ጉዳይ አለ። ሌላ ግን ጎላ ጎላ ብሎ አብሮ መጥቶ ከሌላ ከአትሌቶች አብሮ የሚሰሩበት ሁኔታ ያላየሁም እንግዲህ እስከማየው ድረስ ማለት ነው።
አዎ ደሪ፣ አሁን ምንድን ነው ይህንን ያነሳንበት ምክንያት በዚሁ ፕሮግራማችን ላይ ዶክተር አያሌው ጥላሁንን አስገብተን እንደነዚህ ያሉ በቁጥር እስከ 100 የሚደርሱ አትሌቶች አንድ ላይ ከኦሎምፒክ ተመራጭ አትሌቶች ጋር ሆነው አደጋም ሊያጋጥም ይችላል፣ ልምምዱንም እንደዚሁ በጠራ መንገድ ላለማከናወን ምክንያት ሊሆን ይችላል ስላሉን ያንን ስርዓት ለማስያዝ መስራት አይኖርብንም ወይ ብሎ ለማንሳት ነው ጥያቄውን። ግን ሌላ አንድ ማነሳልሽ ጥያቄ እሺ፣
ይሄ ልመልስና ይሄ አሁን አትሌቶች እንደምታውቁት ቅድም መግቢያ ላይ እንዳነሳ ነው የመዘውተሪያ ችግር አለ። እንግዲህ ይሄ የመዘውተሪያ ችግር መቼም አትሌቶች ሁሉም የኢትዮጵያ አትሌቶች ናቸውና የነገ ተተኪ ናቸውና ምናልባትም እንግዲህ አሁን ከእንግዲህ ውድድር ትንሽ አልቋል እንጂ እኛም አሁን ለምሳሌ ትራክ ውድድር በቀደም ነው ሐዋሳ የጨረስነው የወጣቶችን ቡድን። እነዚህ አትሌቶች የት ይሄዱ፣ የት ይስሩ? በእርግጥ ትክክል ነው የዶክተር አያሌ ያነሱት መሰረታዊ እንትን ነው። እዛ ጋር ሲሰሩ መጠላለፍ አለ፣ እዛ ጋር ሲሰሩ ብዙ እንትን አለ እና ትክክል ነው። ይሄ ግን ደግሞ የት እንውሰዳቸው? በእርግጥ ያው እንግዲህ እዛ ሜዳ ላይ ይሁን እንጂ ከእነዚህ አትሌቶች ጋር ተደባልቆ ይሰራሉ ማለት አይደለም። ሆኖም ደግሞ ሜዳው ደግሞ crowded አይሆንም ማለታችን አይደለም። ግን ደግሞ የት እንውሰዳቸው እነዚህ አትሌቶች? እንደምታዩት አዲስ አበባ ስታዲየም አላለቀም ያለው። ይሄ ምን እሱ እንኳን እኮ አለ ማለት እኮ አንችልም እኮ፣ የወጣቶችና ስፖርት ራሱ አለ ማለት አንችልም። በዛችሁ በተበጣጠሰችዋ ነው ሁሉም እዛ ጋር መወዳደረውና ያ ችግር ስለገጠመ ነው ዶክተር አያሌ በእርግጥ ያሉት መሰረታዊ ነገር ነው። ይሁን እንጂ እነዚህ ከተመረጡት አትሌቶች ጋር አንድ ላይ በአንድ ፕሮግራም ይሰራሉ ማለት አይደለም። ያው እንግዲህ ሁሉም ይገባል እንደየ event ኡ እንደየፕሮግራሙ ይሰራል ማለት ነው፣ ይሰራሉ ማለት ነው አትሌቶች። ይሄ ደግሞ ያመጣው የሜዳ እጥረት ችግር በማለት ነው ያመጣው።
አሁን ከንግግርሽ የገባኝን አንድ ነገር ላንሳና ጥያቄ ላቅርብ ደሬ። ምንድነው እሱ? የአትሌቶቹ በጋራ የመዘጋጀት ችግር አንቺም ደስ ያለሽ አልመሰለኝም።
ትክክል ነው። እንዴት ደስ ይለኛል።
እኮ ደስ ያለሽ አልመሰለኝም ከንግግርሽ የገባኝ እሱ ስለሆነ ነው። ስለዚህ በእንደነዚህ ያሉ ሀገራዊ ትልልቅ የምንደምቅበት፣ የምንከበርበት፣ ትልልቅ ውጤቶችን ህዝብም የሚጠብቅበት ውድድር ሲሆን በተመሳሳይ field የሚሮጡ ተወዳዳሪዎች የተወሰነ ቀን በግላቸው ቢሰሩ የተወሰነ ቀን ደግሞ በጋራ ለመናበብ፣ ለመተጋገዝ፣ ማን ጋ ምን አቅም አለ የሚለውን ለማወቅ እንዲረዳ አብረው የሚዘጋጁበትን ስርዓት ማበጀትስ አይቻልም? ለእስካሁኑ ሆኗል መቼም፣ ግን ከአሁን በኋላ ይሄ ነገር እንዳይቀጥል ለማድረግ ምን ታስቧል?
እኔ አሁን እንዴት ብዬ እንደማስረዳ አላውቅም። አሁን አንተ በአንድ ሀገር ለመወከል አንድ ማሊያ ለብሰህ አንድ ባንዲራ ለመያዝ አንድ ሀገር ለማስጠራት ሄደህ አንድ event ለመሮጥ ሄደህ ሶስት ሰው ነው በአንድ event ሮጦና ሶስቱም ሶስት ሶስት ቦታ ሮጠው even እኮ አሁን እኮ ለመሸናነፍ ራሱ ጠላትን እንኳን ለማሸነፍ ጠላት ሶስት እንደዚህ እንደዚህ ሌላ ተወዳዳሪ ማለት ነው። ተወዳዳሪን እንኳን ለማሸነፍ እኮ ምንም ነገር እኮ እከሌ ከእከሌ ይሻላልና እከሌ በአንዱ በ endurance ቢሄድ እኔ በፍጥነት በ speed መጨረሻ አሸንፋለሁ ብለህ እንኳን እኮ ሁሉም አትሌት እኮ confidence ያሌለበት፣ እኛም እኮ confidence እንደው እከሌ እኮ እንደው እከሌ ብታጣ እከሌ ታሸንፋለች፣ እከሌ ቢያጣ እከሌ ያሸንፋል የምንልበት ቃላት የለንም። ቅድም ደግሞ እንዳነሳው የውሸት ደግሞ እነዚህን አትሌቶች ከልብ ካልመጡ ጉዳቱ ስለሚያመዝን እንጂ ጥቅሙ ስለማያመዝን ተው ነው በቃ ሞከር ነው። አንድ አመት ሞከር ነው፣ 2 አመት ሞከር ነው። ምንም ማነው ፍላጎት ያሳየ አሰልጣኝ የለም፣ ፍላጎት ያሳየ አትሌት የለም። ይሄ እንግዲህ በአንድ ወቅት ሁላችን ምንድነው በአንድ ወቅት እንግዲህ ተሰብሮ እንትን ብሏል። በእርግጥ ይሄ እዚህ ምርጫ ላይ፣ የኦሎምፒክ ምርጫ ላይ ብቻ የሀገራዊ ምርጫ ላይ አሉ መስፈርቶች አሉ፣ የዲሲፕሊን መመሪያ አለ። እንደምታውቁት እንግዲህ እኛም መቼም አብራችሁ አልሰራችሁ ብለን ጨክነን አልቀጣናቸውም እንጂ እያንዳንዱ አትሌት ያንን ፈርሞ አምኖ ገብቶ ነበር እንትን ማለት የሚገባው። በሱ ደግሞ ያንን አክል ጉዳቱ ስለምናየው፣ ውስጣቸው ስለምናውቅ፣ ያለመፈላለጋቸውን ስለምናውቅ ወደዛ ወደ ቅጣቱ አልመጣንም፣ ወደ ዲሲፕሊን መመሪያ አልመጣንም። ሰውም እኔ እነዚህ አትሌቶች እያንዳንዱ አትሌት አብሮ መስራት ብቻ አይደለም፣ አብሮ ቢጫወቱ፣ አብሮ ቢበሉ፣ አብሮ ቢተኙ፣ even መኝታ እንኳን በግድ ነው የምናስተናግደው እና ብዙ ነገር ስላለ ከጥቅሙ ጉዳቱ ስለሚያመዝን ብለን ችላ ነው ማለት ነው። ስለዚህ እንደ ሀገር ባለድርሻ አካላት ተሳትፎበት እያንዳንዱ ይመለከተኛል የሚል አካል ተሳትፎበት ይሄ አብሮ መስራቱ አብሮ ካልመጣ አስቸጋሪ ነው። እንግዲህ ተጠባባቂ ይያዛል። ከ1 እስከ 4 የሚሆን ከ1 እስከ 5 የሚሆን ይያዛል። ይሄ እንግዲህ አንዱ ከአንዱ እንደሚሻል አብሮ ሲሰሩ ለማየት ነው። Even እንኳን ያንን እንኳን ለመለየት እኛ እንቸገራለን፣ ያስቸግረናል።
እና እነዚህ አትሌቶች ያየነው ባረጉት ዓመታዊ ውድድር እንጂ አብሮ ሰርቶ አሁን እከሌ ከእከሌ ይሻላል የምንልበት እንትን ነገር ምንም ነገር የለንም ማለት ነው አብዬ።
ስለዚህ ለጊዜው ከአቅም በላይ የመሆን ነገር አለው ማለት ነው።
አዎ።
ከአቅም በላይ ሆኗል። ግን ይህንን ፕሮግራም በእርግጠኝነት ብዙ አትሌቶች እንደሚሰሙ፣ ያንቺን ምክርም እንደሚሰሙ ስለማቅ በዚሁ አጋጣሚ ከአቅም በላይ የሆነም ቢሆን ከእናንተ ጊዜ ልምድ በመነሳት፣ አሁን ደግሞ ካለብሽ ኃላፊነት በመነሳት ለአትሌቶቹ መልእክት አስተላልፊ ወይም ሀሳብሽን ንገሪያቸው ብልሽ ምን ታያቸዋለሽ?
እኔ አሁን በግልና አትሌት እኮ አብሮ ብሰራ አንድ አሁን አትሌት ምናልባት እንግዲህ በእኩል መስፈርት እንትን ሊሉ ይችላሉ። በልምምድ ጊዜ ግን ልምምድ በሚሰሩበት ሰዓት አንዱ መቼም ከአንዱ ይሻላል። ገባ አይደለም? አንዱ ከአንዱ ይሻላል፣ አንዷም ከአንዷ ትሻላለች። አትሌት አብሮ ሰራ ማለት አንዱ ደካማ ሁሌም የምለው ነው። እኔ እነሱንም በሚዲያም ብዙ ጊዜ ብየዋለሁ፣ እንደዚህም እነሱንም ላለው አንዱ ከኋላ ያለው የፊቱን ለመድረስ የፊቱ ደግሞ የኋላውን ለመጣል ስለሚሄድ ይሄን ጊዜ ልክ እየተዘጋጀ እየተዘጋጀ ሲመጣ ሁሉም አትሌቶች እኩል መድረስ እና ሁሉም አትሌቶች ደግሞ ወደ እንትን top ላይ መውጣት እድሉ አላቸው። ስለዚህ አንድ ላይ መስራቱ ጉዳይ እንደውም confidence ነው አንተ የምታዳብረው እንጂ ምንም ነገር የምታጣው ነገር የለም። የተሻለ ልምምድ ለመስራት፣ የተሻለ አቋም ላይ ለመድረስ፣ የተሻለ confidence ላይ ለመድረስ እያንዳንዱ ሰው አብሮ ቢሰራ even አሰልጣኝም አትሌቶቹን ማ ከማ እንደሚሻል፣ ማ የት እንደሚሻል፣ ማ ምን event ላይ እንደሚሻል በ training ይለያሉ ማለት ነው። ስለዚህ አብሮ በመስራት አትሌቶች ይጠቀማሉ እንጂ ምንም የሚጎዱት ነገር የለም። አንዱ አንድ እንደ ሀገርም እንደ ዜጋም አንዱ ያለውን ልምድ፣ አንዱ ያለውን ችሎታ ለአንዱ ይመክረዋል፣ ያሳየዋል፣ አንዱ ለአንዱ ያበረክታል እንጂ ምንም ነገር የሚጎዱት ነገር የለም። እንግዲህ አላቅም፣ ይሄንን ብዙ ጊዜ ሁላችንም እንላለን። ያሉት አትሌቶች ግን ያንን ምናልባት ውሸት የምናወራ ይመስላቸው ይሆን or ደግሞ negative ነገር የምናወራ ይመስላቸዋል። ይሄ ነው ያለውና በአጠቃላይ አብሮ መሆኑ፣ አብሮነት ለማንም ጎድቶ አያውቅም። አብሮነት ኃይል ነው። ምን ጊዜም ቢሆን የትም ቢሆን አብሮነት ኃይል ነው። አብሮነት የትም ቦታ ምንም የተሻለ ነገር ነው ማለት ነው። ይሄንን ነው ማለት የምችለው።
መልካም፣ ወደ ሌሎቹ ጉዳዮቻችን ስንሄድ ደግሞ እንግዲህ አትሌቲክስ ላይ ነው በኦሎምፒክ ስንሳተፍ ትልቁ ተስፋችን ለክብርም ለውጤትም። አትሌቶችን ስንመርጥ ደግሞ የምናስቀምጣቸው መስፈርቶች አሉ። በነዛ በምናስቀምጣቸው መስፈርቶች አትሌቶችን ስንመርጥ ደግሞ ቅሬታዎች ይቀርባሉ። መቼም ሰሞኑን ስትሰሚ እንደነበረ ገምታለሁ። ይቀርቡ የነበሩትን ቅሬታዎች ለምን አልተመረጥኩም፣ መስፈርቱ አልተከበረም፣ አንዳንዱ ቦታ ላይ አትሌቶች የተመረጡት በወቅታዊ ብቃት ነው፣ አንዳንዱ ቦታ ላይ ደግሞ አትሌቶች የዛሬ ዓመት አካባቢ የነበራቸውን ሰዓት ከግምት ውስጥ በማስገባት ነው፣ በሰዓት ይባላል፣ በወቅታዊ ብቃት ይባላል እና ይሄ እኔን ለመበደል ነው ብለው ቅሬታቸውን የሚያቀርቡ አትሌቶች አሉ፣ የአትሌት አሰልጣኞች አሉ። እዛ ላይ ምን አስተያየት ትሰጫለሽ ደራርቱ?
ለእውነት ከሆነ እኔ ይሄ ያንተ ፕሮግራም በአጋጣሚ ካሜሮን ነበርኩና የሀይልዬና የዶክተር አሸብርን ሰምቻለሁ።
እሺ።
በእንትን ተልኮልኝ ማለት ነው። ሰምቻለሁ። ሌላ አትሌቶች ገብተዋል፣ ሌላ አሰልጣኞች ገብተዋል መባል ሰምቻለሁ። አልሰማሁም። ለእውነት ከሆነ ማለት ነው።
እሺ።
ይሄንን እንግዲህ ምናልባትም ለምሳሌ ከማራቶን ስንነሳ አምስት አምስት ማራቶን የመረጥነው፣ በወንድም በሴትም አምስት አምስት ማራቶን ስንመርጥ መርጠን አስተላልፈናል። ይሄንን እንግዲህ አምስቱን እንትን ማራቶን ስንመርጥ አሰልጣኞች ነበሩ። ይመረጣል ተብሎ የተገመቱ አሰልጣኞች መጥተው አብረን የመረጥነው።
እሺ።
አብረን ስንመርጥ እንግዲህ ከሴቶች ስንነሳ ያው ከትዕግስት፣ አማኔና መገርቱ ናቸው የተመረጡት። በልዩ ሁኔታ ደግሞ ጎይቲቶም ነች በተመረጠችው በተጠባባቂ። አምስተኛ ደግሞ ብዙ ድርባ ነች የተመረጠችው።
እሺ።
በወንዶችም እንደዚሁ ያው ታውቃቸዋለህ። ወንዶች ላይ ብዙ ነገር ስለሌለ ብዙ ማለት ጊዜ ማጥፋት አልፈልግም።
እሺ እሺ።
እና እነዚህን ስንመርጥ እንግዲህ ይሄ መመሪያችን የምለው ያው መመሪያ በእጄ ላይ አሁን ብኖር ጥሩ ነበረ። ለማራቶን ከዓለም ዋንጫ ወይም ደግሞ ከኦሎምፒክ ጀምሮ ሰዓታቸው ይያዝላቸዋል። ይሄ መመሪያ ነው። ይሄ ግን የሌላ አሁን እንደ ሌሎች ሀገሮች የአትሌት እጥረት ቢኖረን ወደ አመትም 2 ዓመትም ወደ ኋላ መሄድ እንችላለን ማለት ነው። ይፈቅዳል እንትኑ የ World Athletics ህግ ማለት ነው።
እሺ።
እኛ ግን አትሌቶች ስላሉን የእኛ መመሪያ ማለት ከኦሎምፒክ ከተደረገበት ጊዜ አንስቶ እስከ ሚኒማም ድረስ ይሄን እንትን ታውቀዋለህ። ብዙ አትሌቶችም ተናግሮታል። እንደዚሁም ደግሞ ከዓለም ዋንጫን ጀምሮ እስከ ሚኒማ መጨረሻ ድረስ፣ ይሄ ማለት ሚያዝያ ነው። ብዙ ጊዜ እንግዲህ ማራቶኖች መስከረም ዓለም ዋንጫና ኦሎምፒክ ወይ ሐምሌ ነው የሚደረጉት ወይ ነሐሴ ነው የሚደረጉት። ከዛ ጀምሮ ያው ከመስከረም ደግሞ ያው በርሊን ይጀምራል። እስከዛ ወደዚህ ሲመጣ ደግሞ ወደ እነ ቦስተን እና ወደ ለንደን እንመጣለን ማለት ነው። እነዛ የሚኒማ መጨረሻችን ናቸው ማለት ነው ለማራቶን።
እሺ።
ስለዚህ በዛ መሀል ያሉትን አትሌቶቻችንን እኛ በነበራቸው ሰዓት በነበራቸው ደረጃ ሁለት ሁለት ማራቶን የሮጡትን፣ ለምሳሌ አሁን ትዕግስትን ብትወስዳት ያው ታውቃለህ፣ መስከረም ላይ ሮጣለች። አሁንም ደግሞ ሚያዝያ ላይ ሮጣለች። መስከረም ላይ በርሊን፣ እዚህ ላይ ደግሞ ማነው እሱ ለንደን ለሚያዝያ ላይ ማለት ነው። አማኔ ዓለም ዋንጫ ነሐሴ ላይ ሮጣለች። እዚህ ደግሞ ቶኪዮ ሮጣለች ማለት ነው March ላይ። መገርቱ ደግሞ ቺካጎ ሮጣለች። አሁን ደግሞ ሚያዝያ ላይ ደግሞ ለንደን ሮጣለች። በዚሁ ጎይተቶም ዓለም ዋንጫ ሮጣለች። ሌላ ውድድር ሮጣለች። ከዚህ በፊት የሷን መለስበታለሁ። እነዚህ ሶስቱ ናቸው ማለት ነው። ስለዚህ እነዚህ ሶስቱ መስፈርቱን ስለሚያስመርጣቸው ከሁለት በላይም ስላልሮጡ ሁለቱም ደግሞ ያው ከ1 እስከ 5 ከ1 እስከ 5 ነው የምንመርጣቸው። Major ማራቶኖች platinum፣ gold፣ ብር የምንላቸው ነገሮች አሉ። እዛ ውስጥ እንግዲህ በዝርዝር ወረቀት ላይ አለ።
ለማራቶኖች የሚሰጠው ደረጃ ማለት ነው።
ደረጃ መረጥናቸው እነዚህ አትሌቶች። ጎይተቶምን አቻምና እንትን ወጥታለች፣ አንደኛ ወጥታለች ኦሬገን ላይ። ዘንድሮ ቡዳፔስት ላይ ሁለተኛ ወጥታለች። ምንም እንኳን ሶስት ማራቶን መሮጥ አይቻልም። ሶስት ማራቶን ገብቶ እንኳን ከሁለት ላይ ያልበለጠ መሮጥ አይችልም። ሶስት ገብቶ እንኳን ከወጣ እንደ ሮጠ ይቆጥራል ይላል። ስለዚህ አምና ጥሩ አቻምና ኦሬገን ላይ ጥሩ ሮጣለች። አምና ጥሩ ሮጣለች። ደግሞ ቡዳፔስት ላይ ልምድ አላት፣ የዓለም ዋንጫ ልምድ አላት። Load ሙቀት መሸከም load አላት እና በልዩ ሁኔታ ብለን እስከ አራተኛ አረግናት ማለት ነው። ቡዜ ድሪባን እንደዚሁ በእንትኗ አምስተኛ አረግናት ማለት ነው። ስለዚህ ነበረ የሱቱሜ ባንብሬም ነበረ ከኛ ጋር፣ ያው አሰልጣኝም መናጀርም መሰለኝ እሱ ከኛ ጋር ነበረ። ብዙ ነገር ተነጋገርን። ሱቱሜ እንደምታውቀው ቺካጎ 15ኛ ወጣ 26 ነው የገባችው። መገርቱ እዛ ጋር ከሷ ጋር ሮጣ 2:17 ወጣ፣ ሁለተኛ ነው የወጣች። ስለዚህ እነዚህ እንደዚህ ስለወጡ ይሄ ነው ብሬ እንዴት ነው የምንወስደው? አንድ ማራቶን ነው ሱቱሜ የሮጠችው። ትክክል ነው። አሁን ይሄ የሮጠችው ሰዓት የሚያጓጓ ነው። 2:15:55 ነው የሮጠችው ቶኪዮ ላይ፣ ትክክል ነው። እንዴት እንውሰዳት? ይሄንን ምን እናድርግ? እዚህ ጋር አንተም እኮ እንደዚህ መብት ስጠይቅ እዚህ ጋር እኮ መብት አለ፣ እዚህ ጋር ደግሞ መስፈርት አለ። መስፈርታችሁ ያላሟላ ብዙ ነገር አንዳንድ ነገር ብቻ ተባባል። ያው tolerate ማድረግ ስላለብን ማስረዳት ያለብን ያክል አስረዳንና በዚህ ጸንተን ወጣን ማለት ነው። ወጣንና በማግስቱ እንትን አመጡ። በማግስቱ ማመልከቻ አስገቡ። እነሱ ብቻ ሳይሆኑ ሌሎችም አንድ 16 አትሌቶች ማመልከቻ አስገቡ። ምናልባት አንድ አራት አሰልጣኞች ማመልከቻ አስገቡ። ስለዚህ አጀንዳ ማስያዝ ስላለብኝ አጀንዳ ሲዤ የእሷንም ጭምር የሁሉንም አትሌቶች የሁሉንም አሰልጣኞች አየን ስና ይሄ ሱቱሜ እንደማን ነው እሱ ጭቅጭቅ ትላንትና የነበረው ጭቅጭቅ ይታወቅ ነበረ። አሰልጣኞችም እንደው እኮ ገብተህ ብታይ ምንድን ነው ጉዳቱ ተባለ። ጉዳቱ ምንም ጉዳት የለውም፣ ግን ደግሞ ከሷ ፊት ያሉ ልጆች አሉ። አሁን እኮ ሱቱሜን ብናስገባ ለምሳሌ ወርቅነሽ ደበሌ የምትባለው 2:50 2:15:51 አላት ለምሳሌ ማለት ነው። ማሌሽያ ሮጠችው ማለት ነው 2023። እንደነዚህ አይነት ሰዎች ሲመጡ ምንድን ነው መልሳችን? እንግዲህ ምናልባት እስካሁን አልመጡም፣ ከመጡም እንግዲህ እስቲ እናያለን ምናምን ተባለና በስራ አስፈጻሚ ታየ። ስታይ የስድስተኛ ሆና ስታይ ተባለ። አምስተኛ ቡዜ ድሪባ ስላለች ማለት ነው። So የእሷንም አየን። የፍርዬ 5000 ላይ ይዘናት ነበረ። ፍርዬ ደግሞ 1500 ላይ field 1500 ላይ ብላ ደብዳቤ አስገባች። እንግዲህ እዛ ጋር 1500 1500 እና 800 አራት አራት ነው ኦሎምፒክ የተቀበለን ማለት ነው። ሆቴል እንዲገቡ ማለት ነው። ፍርዬ ደግሞ እዚህ ጋር አምስተኛ ነች። በእንትኑ አምስተኛ ነው የምትሆነው በ1500። ፍርዬ ሁላችንም ስለምንመካባት ውጤታማ ልጅም ስለሆነች እንደምትመጣ ደግሞ በመተማመን በቃ እዚህ ላይ እንትን ሆና ትግባ 5000 ላይ ብለን አስገባናት። 5000 ላይ ድምፅ ደግሞ ስለምናስገባት ለተሰንበት ስለ ትንሽ የማቅማማት ነገር ስላለ ምናልባትም ለተሰንበትም ከወጣች
ጉዳፍ ማለትሽ ነው።
5000 ጠቀል አድርግል ብዬ ስልሳየ መመክሰ ብዬ ነው።
እሺ።
አምስት ጉዳፍም ከወጣ ለተሰንበትም የአቅማማችን ከወጣች ጉዳፍም 1500 እና 10,000 ከሮጠች ሁለት ሁለት እንደምትሮጥ መጀመሪያ ነው እንትን ያደረገችው። ሁለት መጀመሪያ ነው ተፈቀደላት ለጉዳፍ። እና ፍርዬ እድል ለማግኘት በ5000 እድል ለማግኘት እድሉ ስለሚኖር እዚህ ላይ እናያዛት ብለን እንትን አደረግን ማለት ነው። በዛው ፍርዬን በዛው አስተላለፍን። ምክንያቱም ይሄ ደግሞ ምናልባት ሰዎች እንግዲህ አንዳንድ ጊዜ positive ማነው positive አንተ ስታስብ ሰዎች negative እንደሚያስቡ ስለሱ እንደማያስቡ ይመስላችኋል። እዚህ ጋር ግን እኛ ያሰብነው ስለ ፍሬ እዛ ጋር አምስተኛ ስለምትሆን አምስተኛ ከሆነች ሆቴል መቆየት ስለማትችል ያንና ጉዳት ስላሌለች ማነች ለተሰንበት ሆቴል ስላሌለች እዛ ጋር ትቀመጣለች ሆቴል ብለን እዛው ጋር ቆያዳትና ይሄን አየን። ፍርዬ እንድትቆይ አደረግን። ሱቱሜ ስድስተኛ እንድትቆይ አደረግን። ሙክታር እዚህ ስም አስገብቶ ስለነበረ ከግምት ይግባልኝና ሚኒማ እስከ ማምጫ ድረስ አለ። እሱንም ታየለትና ሶስቱን አቆየም ማለት ነው።
ሁለተኛ ደግሞ የለሜቻ ግርማ አሰልጣኝ ፍቃዱ ግርማ የሚባል፣ እንደገና ደግሞ አለሙ ዋቅጅራ የሚባል የጽጌ ድጉማና የሩት መሸሻ አሰልጣኝ፣ ሁለቱን አየንና ሁለቱን ወደ ኦሎምፒክ እነዚህ ሰዎች በልዩ ሁኔታ ታይቶ ብትጨመሩ ብለን እነሱም ተቀበሉኝና ገቡ ማለት ነው። እነዚህ ሰዎች መጀመሪያም አትሌቶች ነበሩ፣ ሁለቱ አሰልጣኞች ተጨመሩ ማለት ነው። So ይሄን ስናረግ አሁን ሱቱሜ ልክ ከስብሰባ ስንወጣ ከብሬ ጋራ የበር ላይ ጠበቁኝ። እናንተ አስቸጋሪዎች አሁንም እዚህ ናችሁ፣ በጨለማ ስድስተኛ ሆነሽ እንድትታይ ስራ አስፈጻሚ ፈቅዷል አልኳቸው። አይ ስድስተኛማ ምን ያደርግልኛል? ታዲያ እንዴት ነው? ምንድን ነው ታዲያ? አይ እኔ እዛ ጋር ታች ማልሰለፍ ከሆነ ስድስተኛ ምን ያደርግልናል አሉ። ትናንትና እኮ ተነጋገርን እኮ፣ አልነገርሽም ወይ ብሬ? እኮ ትናንትና ተናገርንም እንዴ? ትናንትና እኮ እነዚህ ካልታመሙ ወይ አቋማቸው ካልወረደ እነዚህ ወንዶችም ሴቶችም አይነኩም፣ እንደውም ኮንክሪት ናቸው ብዬ እኮ ነግሬያለሁ። እዛ ጋም ሲሳይ ወንዶችም ሲሳይም ሲሳይ ነው። በእንትኑ ነው የገባው፣ በመስፈርቱ ነው የገባው። ጤሬሳም ጤሬሳ ነው፣ ቀነኒሳም ቀነኒሳ ነው። እዛ ጋር አንድ ችግር ከተፈጠረ ትክክል ነው፣ ከኋላ ያሉት እንትን ይላሉ፣ ይተካሉ። ሴቶችም ደግሞ ትዕግስትም ትዕግስት ነች፣ ባባኔ ነች፣ መገርቱ መገርቱ ነው። ይሄ ደግሞ አሁን ስለ ግለሰብ ማድነቅ ሳይሆን መስፈርቱን ነው። በመስፈርቱ ስለገቡ ነው። ትናንትና እኮ እንደዚህ ተነጋግረናል። ምን አድርጌ ነው እንትን የማደርገው? ማን አስወጥቼ ነው? አይ ይሄማ ምን ያደርግላል አሉ። አይ እኔ ከዚህ በላይ ማሄድ አልችልም፣ ይሄንን እንትን ይፈቅዷል ብዬ እንትን ስል አይ ይሄማ ምን ያደርግልናል አሉ። እንደገና በማግስቱ እንደዚህ ስላሉ አጀንዳ ሲይዤ ስራ አስፈጻሚ ጠራሁ። አሁን ላይ ላይ በለብሻ ተሰራ፣ በዚህ ወጣ በዚህ ገባ እንደሚባለው የለም። አሁን ምልህ አንዳንድ ጊዜ አስፈላጊ ነገር ነው አሁን መናገር ያለብን። ብዙም አንዳንድ ጊዜ እንዲሁ አሉባልታዎችን ምናምን ምናምን አያስፈልግም። እዚህ ህዝብ ነው እየሰማ ያለ ማለት ነው። እንደ ግለሰብ፣ እንደ ጓደኛ፣ እንደ ምናምን እንነጋገራለን፣ እንወቃቀሳለን። እሱ ችግር የለውም። አጀንዳ አስይዤ ጠራው ማለት ነው። አሰልጣኞችን ማነው ስራ አስፈጻሚ መጡ። ትናንትና ሱቱሜ እንደዚህ ብለን ነበረ። አሁን ደግሞ ይሄ ምን ማድረግልኝ ምን አሰለፋችኝ እንጂ ብላለች ብዬ በአጀንዳ ስለጸደቀ በአጀንዳ አሻርኩ ማለት ነው። ስራ አስፈጻሚ ማለት ነው።
በአጀንዳ የጸደቀውንም ከእነሱ ጋር ስትነጋገሪ ስድስተኛ ምን ያደርግልናል ስላሉ በአጀንዳ እንዲነሳ አረግሽ። እንደገና ስራ አስፈጻሚ ተሰብስበው
በአጀንዳ ስለተያዘ፣ የአትሌቶች ጉዳይ ስለታየ በአጀንዳ ማሻር ያለብኝ በቃ ከፈለግሽ የራስሽ ጉዳይ ብዬ እንትን ማለት የለብኝም።
ገብቶኛል።
ምክንያቱም በስራ አስፈጻሚ በአጀንዳ ስለወሰድን በአጀንዳ አስይዤ ጠርቼ በቃ ባቸው እንግዲህ ማንም ማስወጣት አልችልም። ይሄንንም ደግሞ እኮ መስፈርቱን ደግሞ እኮ አያስገባትም። እንዲሁ ስለጓጓች መመልከቻ መመልከቻ ብዙ ነበረ፣ ብዙ ነው መመልከቻ የተነበበ አንዱ በል ነው ጽሁፋት ትልቅ ነበረ። ስለዚህ ያንን አረግን። በስራ አስፈጻሚ አምኖበት በቃ በአምስት ቀጥል፣ አምስት አምስት ቀጥል ተባለ። በዛ ቀጠለ ማለት ነው። በዛ ቀጠለና ሱቱሜ ወደ ኦሎምፒክ ሄደች። ወደ ኦሎምፒክ ስትሄድ ከኦሎምፒክ እቺ ልጅ አላስገቡም መምሽታ መጣች ተባለ። አይ አላስገባም፣ በቃ መጀመሪያ እኮ እንደዚህ ፈቅደን ነበረ፣ አሰልፉኝ አለች። ማሰለፍ ደግሞ አንችልም፣ አላስገባም። ደብዳቤ ልጻፍልሽ፣ እኔ ደብዳቤ በቃ አላቀርብም። እቺ ልጅ መጀመሪያውኑ መግባት አልነበረባትም፣ መስፈርት አላሟላችም። ትክክል ነው። ሰዓቱ አጓጊ ነው። አሁን ቶኪዮ ላይ ሮጠችው አጓጊ ነው።
2:15 የገባችበት ማለት
2:15:55 ሮጠችው። ግን ደግሞ እዛ ውስጥ መሰለፍ አለብኝ አለች። ማንን ላስወጣ ነው እንትን የምለው? ሚዲያ ላይም ተናግሬያለሁ። ጋዜጣዊ መግለጫ ነበር ስናስገባ ይህንን የተናገርኩት። ከሰብስም ያሉ ልጆች እኮ ነበሩ። እነሱ ስመጡት ምን ያደርግልናል፣ ምን እናደርጋለን ብለን መለስን። እዚህ ላይ አሁን even አሁን እዚህ ጋር ደግሞ አሰልጣኞች እንትን አለ። ምን አሉ መሰለህ? አሁን አሰልጣኞች እዚህ ጋር ላጥራልህና አምስት አምስት ራሱ ይበዛል። አትሌቶቹ ለምንድን ነው የምናባላው? አትሌቶችን በመስፈርታችሁ መርጣችኋልና እነዚህ ራሱ ይበዛሉ። አትሌቶች ጉልበታቸውን ጨርሰን ለምንድን ነው እዛ ድረስ የምንደርሰው? አራት አራት ራሱ እኮ በቂ ነው። አንዱ ከተጎዳ አንዱ ይተካልና ይሄ ራሱ በቂ ነው። ከአምስት በላይ ደግሞ ሌላ ጨምራችሁ አትሌቶችን ለምን ታባላለች ተባለ። በዛው እቺ ልጅ ኦሎምፒክ ሄደች። ኦሎምፒክ ደግሞ ስትሄድ ደብዳቤ ልጻፍልሽ አሉ። እኔ በደብዳቤ አላስተናግድም፣ አጀንዳ ሲይዤ አስወሰንኩ። ስድስተኛ እምቢ አለች። አጀንዳ ደግሞ አሻርኩኝ። ከዛ በፊትም እኮ መቼም እኮ እሷም ጓጉታ ስለመጣች ነው እንጂ እኮ ሰዓቷም ስለሚያጓጓ እንጂ 2:15:55ም እኮ አለ በ2023 የተሮጠው በሚኒማ ማምጫ መሀል ያለው። ስለዚህ እኔ ይሄን አላስተናግድም ብዬ በጋዜጣዊ መግለጫ ምናልባት እንግዲህ እናንተም አይታችሁ ከሆነ ማሪ የተደረገው እሱ ላይም ተናግሮ ነበረ። በዚህ ያለፈ ኦሎምፒክ በኩል ገባች ማለት ነው። እንግዲህ እዚህ ጋር ስትገባ ሲታይ ሲባል መታይ ካለባት አንድ ላይ እንግዲህ ብሔራዊ ኮሚቴው አንድ ላይ አትሌቶች እንግዲህ ወይ አንድ ላይ ማየት ነው ወይ እንግዲህ ያን ወዲያውኑ ለዚህ መብት መስጠት ማለት ነው። እንደዚህ አሁን እቺ ልጅ እኮ አሁን ቃል ተገብቶላት ሊሆን ይችላል፣ አላውቅም። እንግዲህ እኔ እዛ ጋር አሁን ያሰማሁትን እንትን ያላልኩትን ማለት አልችልም። ሰዎች ልጅ ሆቴል ገብታ ስትቀመጥ ብቻዋን ነው የምሰራው። ወይ ብሔራዊ ኮሚቴ አይ ከአትሌቶቹ ጋራ እንያት ወይ ትታይ ትታይ ብሎ የሚያስገባትና ማሰራት ነበረበት። ስለዚህ እዚህ ጋርም አልተሰራም።
አሁን ደግሞ መጨረሻ ላይ እንግዲህ አሁን ስንደርስ ይሄ እንትኑ ላይ ይሄ final entry በ World Athletics በእኛ በኩል በ4 ነው፣ July 4 ነው የሚተላለፈውና እንደነበረው አስተላለፍን ማለት ነው ማራቶንን።
እሺ፣ በመጀመሪያው ምርጫችሁ መሰረት ማለት ነው።
በመጀመሪያ ምርጫችን አስተላለፍን ማለት ነው። ምክንያቱም እዚህ ጋር የኛ list ላይ ያለችን ማለት ነው ሱቱሜ በመጀመሪያ ምርጫው አስተላለፍን ማለት ነው። 800 800ም እንደነበረ አስተላለፍን። 1500ም እንደነበረ አስተላለፍን። 1500 ሁለት ወንዶች ነበረን። አንድ በሶስተኛ በ ranking በ world ranking ገባ፣ ሶስት ሶስት ሆነልን። እሱንም 3000 መሰናክልም 5000 10,000 እንደዛ አስተላለፍ ምናምን ነው። 5000 አካባቢ ደግሞ ስንደርስ ደግሞ አሁን ወደ ማራቶን እንትኑ ልመለሳለሁ። 10,000 ጋር ስንደርስ 10 ማነው 5000 ጋር ስንደርስ 5000 በሰዓታቸው ቅደም ተከተል ሳይሆን በሪሁን፣ ዮሚፍና ሰለሞን 10,000 መጀመሪያ እንደዛ ስለመረጥን ማለት ነው። ማነው እሱ ይሄ ማነው ሀጎስን፣ አዲሱ ሁኔን በር ማነው ቢኒያም መሀሪን ሶስተኛ አድርገን አራተኛ ዮሚፍን አድርገን አስተላለፍን ማለት ነው። ምክንያቱም አራተኛ ዮሚፍን ስናደርግ ደግሞ ዮሚፍ ደግሞ ሁለተኛ ሳስተላልፍ ተጠባባቂ አድርገን አስተላለፍን ማለት ነው። ይሄንን ስናስተላልፍ የዛን ቀን ይሄንን ስናስተላልፍ ማራቶን ወንዶችን ባለበት ማስተላለፍ ነው። ሴቶችንም እንደዚሁ ፍርዬ ሶስተኛ አድርገን አስተላለፍን ማለት ነው። እዚህ ጋር አሁን ማነው እሱ ትናን ማነች እሷ ማነች ጉዳፍ ነው ቆይ ወደዛ መለሳለሁ።
ሱቱሜ።
እዚህ አካባቢ ስላስተላለፍ ነው የምነግርህ። ጉዳፍ እዚህ ጋር already እንትን ላይ ለተሰንበት የለችም ብያለሁ። 1500 ጉዳፍ 1500 እና 10,000 እሮጣለሁ ብላ ስለመረጠች መጀመሪያ አንዳንድ ጊዜ እንግዲህ የማግባባት ስራ አንዳንድ ነገር ምናምን ምናምን በቁጣ በእንትን
ሁሉንም እንዳመሉ ለመያዝ እሺ
ለማለት እዚህ ጋር እንግዲህ አሁን ጉዳፍ አስረግጬ የምነግርህ ሶስት ላይ አንደኛ አንደኛ ነች፣ መብት አላት ማለት ነው። ምክንያቱም ዓለም ላይ ያልተከለከለ ዓለም ላይ የተፈቀደ ነገር እኛ ልንከለክል አንችልም። በእርግጥ የዛን ቀን ስንወጣ እኛ እዚህ ጋር ሮብ ዕለት የዛሬ ሳምንት ስንወጣ ጉዳፍ 1500 እና እንትን 1500 እና 10,000 ማለት ነው።
ምርጫዋ እሱ ነው እሺ።
ለጉዳፍ በምርጫዋ መሰረት ማለት ነው።
በምርጫዋ መሰረት። እሺ።
በምርጫዋ መሰረት በእርግጥ እሷ አይደለችም ይሄን ፈቀደች፣ ከህሉፍ ጋር ነው፣ ከአሰልጣኝ ህሉፍ ጋር ነው ተነጋገርነው። እባክህን እቺ ልጅ አንደኛ ትጎዳለች፣ ሁለተኛ 5000 የመጀመሪያ ጊዜ ነው። 5000 ሮጣ ብትታመም 1500 እና 10,000 ይበላሽብናል። 5000 እና 1500 ሮጣ ብትታመም 10,000 ይበላሽብናል። ስለዚህ እባካችሁ ወደ አንድ ሄዱ ብለን እኔና ብልልኝ ለማግባባት መጀመሪያ ለማግባባት ሞከርንና 1500 እና 10,000 ያሉ ይሄን በዚህ ያለን አሁን ደግሞ የዛሬ ሳምንት more ደግሞ confidence ፍሬም confidence ነው እንትናም ጉዳፍም እዛ ጋር እዛው ላይ አስረግጣ እንድትሰራ ከእንትኑ በኋላ ፍርዬን 300 3000 ላይ ሶስተኛ አድርገን ስላስተላለፍን እንሂድና ህሉፍን እናሳምን። እንግዲህ አንዳንድ ጊዜ ሀሳቦች እንትን ላሉ ይለዋወጣሉ። ዛሬ እሺ የተባለ ነገር ነገ ይባላል ምናምን ምናምን። ይሄ ስለሆነ ግድ የለም በአካል እንሂድና ከጨረስን በኋላ ማለት ነው። ይሄን ከጨረስን በኋላ እንሂድና እዛ ሆቴል እናሳምናቸው፣ እንለምናቸዋለን። ስራ አስፈጻሚ ስንሄድ ከዛ ከስራ አስፈጻሚ ግማሹ ወደ ሆቴል ሲሄድ ግማሹ ወደ ቤቱ ሄደ ማለት ነው። እኛ የሄድነው ህሉፍን አነጋገርን። እኛ ሶስት ወር እንፈልጋለን አለ። አይ በቀደም እኮ እንዲህ ብለህን ነበረ፣ አሁን ደግሞ እንደዚህ እንደዚህ እኮ ብሆን ምናምን አለ። አይ እሷን ጠይቁ አለ። በዚሁ እሷንም ትተኛ እንትን እንለን ብለን ወጣ ማለት ነው።
እሺ።
በማግስቱ ብሔራዊ ኮሚቴ ጋር ተሰበሰብን እኛ እንትን ማለት ነው። ከብሔራዊ ኮሚቴ ጋር ሐሙስ የሚሰበሰብ ዛሬ ሮብ የዛሬ ሳምንት ማለት ነው። በኋላ ይሄ list የምናስተላልፈው list አሁን እንግዲህ አሟልተን አስተላልፈናል። እዚህ እጃ ብቻ ነው ያለው ማለት ነው። እንደዚህ ነው እንግዲህ ያስተላለፍነው። ሶስቱ ጋር ነው ችግር ያለው። 5000 ሴት ጋርና 5000 ወንድ ጋርና ማራቶን ጋር ነው አይደል ያለው። ፍሬን እዛ ጋር ሶስተኛ 5000 አድርገናል። ዮሚፍን እዚህ ጋር አራተኛ አድርገናል። እዚህ ጋር ማራቶን እንዳለ ልከናል ማለት ነው።
እሺ።
አራት አራት ማለት ነው። እስከ አራት ማለት ነው። እስከ ሴቶች እስከ ጎይቶቶም ወንዶች እስከ ታምራት ማለት ነው። ይሄንን ላክንና ምን ተባባል እዛ ስብሰባ ላይ ይሄ ደግሞ በኋላ ደግሞ ኦሎምፒክ ነው እንደዚህ ያደረገ አትሌቲክስ ነው እንደዚህ ያደረገ እንዳይባል ይሄ ወረቀትም ደግሞ ሳይጓደል መላክ ስላለበት በኢሜል መላክ ብቻ ሳይሆን በ hard copy መላክ ሳይሆን ራሳችን ሄደን እንትን እናደርጋለን። ሄደን በአካል ተባባል።
እሺ።
ለነገ ቀጠሮ ያዝን ማለት ነው።
እሺ።
ይሄንን ግን ዛሬ ደግሞ እንደ ህሉፍ ጋር በህልፉ እንደምንሄድ አሁን ተነጋገርና በቃ እንሂድ ተባባልን። ያው ግማሽ እንደነገርኩህ ልክ ግማሹ ሄደ፣ ግማሹ ወደዛ እንትን አለ ማለት ነው። እንደውም ከግማሽ በላይ ወደ ቤቱ ሄደ፣ ከግማሽ በታች ያለ ነው ወደ ቤልቡ ሄድን ማለት ነው። በኋላ አስፈላጊ ሲሆን እንትን እናደርጋለን ሌላ ጊዜ ማለት ነው። ለማጥራት ማለት ነው። ለማስተካከል ስራ ለመስራት ለማስተካከል ማለት ነው። ሁላችንም ራሳችን ለማስተካከል ማለት ነው። ለነገ ግን ቀጠሮ ያዝን። ቀጠሮ ስንይዝ ነገ ከብሔራዊ ኮሚቴ ጋር እነጋገርና የጋራ አድርገን ይሄ list ይተላለፍ ብለን ቀጠሮ ያዝን። 8 ሰዓት ማለት ነው። ማነው ቀጠሮ 6 ሰዓት እንትን አላልንም። ቀጠሮ ቦታም እንትን አላልንም። ቀጠሮ ያዝን። ለብሔራዊ ኮሚቴ ደወልኩና ለነብልልኝ ደወልኩና እንደዚህ እንደዚህ ተባብለናል፣ ነገ ጋራ እናድርግ ተባብለናልና የት እንምጣ? አይ እኛ እንመጣለን አሉ። መጡ። እዛ እንትን እንመጣለን በኋላ አሉ። ስንት ሰዓት? 8 ሰዓት። እኔ ትንሽ ማስታወሻ ለተከበረው ስራ አስፈጻሚ ማስታወሻ ትላንትና በተላለፈው ምርጫ አንዳንድ አሰልጣኞችና አንዳንድ አትሌቶች ቅሬታ ስላቀረቡ ያንንም ማየት ስላለብን የመረጠውን ምርጫም ደግሞ የጋራ ማድረግ ስላለብን ከብሔራዊ ኦሎምፒክ ኮሚቴ ጋራ ቴክኒክ ኮሚቴ ጋራ የጋራ ማድረግ ስላለብን በ8 ሰዓት አስቸኳይ ስብሰባ ላይ እንድትገኙ በድጋሚ እናስታውሳለን ብለን ላክን ማለት ነው።
ለአትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባላት።
አዎ፣ የነገ ሳምንት ጠዋት ማለት ነው። አዎ።
እሺ።
ማስታወሻ ችግር የጋራ እንትን ስላለ እንትኖች አሉ። ያንን የዛሬ ሳምንት በቃል ተነጋግረናል እንደምንገናኝ ሰዓት አልወሰንም። ግን አሁን እንግዲህ በህልሙ ያንን ቀን ስንሄድ የተወሰኑ እንግዲህ እንትኖች እንትን አደረጉ፣ ቅሬታ አቀረቡ። በማግስቱም ስልካችን ለሊቱ ስደወል ያው text ምናምን መጣ። ይሄንኑ እኔ ለስራ አስፈጻሚ ይሄ ከአንዳንድ አሰልጣኞች እና ከአንዳንድ አትሌቶች ቅሬታ ስለተነሳ ይሄንንም solve ለማድረግ የመጨረሻ ውሳኔን በጋራ አድርገን ለማስተላለፍ የ list ኡን ብለን ማስታወሻ ላኩ ማለት ነው። ልክ እንደ ኦሪገን ተመሳሳይ አንድ ሰው አልመጣም። እኔ ብቻ ነኝ ከኛ የመጣሁት ማለት ነው። እና ጽሕፈት ቤት ኃላፊ አለ፣ ቴክኒክ አለ ማለት ነው።
እሺ።
ስራ አስፈጻሚ አንዳቸውም አልነበሩም። በዚህ አጋጣሚ መናገር የምፈልገው የዛሬ 2 ዓመት በተመሳሳይ ከ800 እስከ 10,000 ዶክተር በዛብህ ነፍሱ ይማርና ዶክተር በዛብህ ነው ያገዘኝ። ማናቸውም አልመጡም። እና ደግሞም እንግዲህ እግዚአብሔር ረድቶን እንግዲህ ያው እንትን መጣ ማለት ነው። ያ እንትን ነው መጣ ማለት ነው።
ውጤቱ መጣ
እኔ አሁን እዚህ ጋር ሀሜት ሳይሆን እንዲሁ እንትንም ሳይሆን በማግስቱ ደግሞ ማራቶን ማስተላለፍ ነበረብን። ማራቶን ይሄ የቴክኒኮች ታምራት ቶላና መንሱር ገረመውን ከዛ ውስጥ ለይቶ አመጡ። አሟሉ ብሎ ማለት ነው። አሟሉ ማለት አሟልተው ምንማ አይደለም፣ ምንማ አሟልተው already training ላይ ናቸው። Training ላይ አይተን ስለዚህ training ላይ አይተን ጥሩ ስላልሆኑ ይሄን አመጣን አሉ። ለላ ስለ ስራ አስፈጻሚ ስለሚቀርብ ማለት ነው።
እሺ።
Training አይታችኋል ወይ? ተመተዋል? የለም። Training ላይ ቀርተዋል? የለም። እና አይ ሲጨርሱ ፊታቸው ልክ አይደለም። እንዴ ፊት ምን ማለት ነው? ግማሹን ደግሞ ሁሉ ጊዜ ስለምስቅ ሊስቅ ይችላል፣ ግማሹን ደግሞ እንደ ሌላ ኮስተር ካለ ኮስተር ሊል ይችላል። እኔ ፊት አሳምነኝም አልኩኝ። በጣም ተነጋገርን። መነጋገር ከሚገባን እኛ እንግዲህ እዛ ጋር ያለነው በብዛት የስራ ባልደረባ፣ ቤተሰቦች፣ ጓደኞች አለን እዛ ውስጥ ማለት ነው። እስከ ዛሬ ነው ያልተናገርኩም። መናገር ስላለብኝ ግን እናገራለሁ አሁን ዛሬ ማለት ነው።
እሺ።
መጡ አመጡ ሁለቱ ልጆች ሙስነትና ታምራት አወጡና መጡ ማለት ነው። ሰዓታቸው ስናይ ያሟላሉ እነዚህ ልጆች፣ world ranking ላይ ስናይ ያሟላሉ። ስለዚህ እዚህ ጋር ታመዋል አልታመሙም እና training ቀርቷል አልቀሩም እና ሲጨርሱ ናቸው ፊታቸው እንዴ እኔ ፊት ምን ያደርግልኛል? እኔ ፊት አሳምነኝም አልቀበልም አልኩ። ካልተቀበልሽ የራስሽ ጉዳይ አሉ። ጥሎ ወጡ ማለት ነው። እንደ ዛሬ ከ800 እስከ 1500 እስከ 10,000 ስናስተላልፍ ነፍሱን ይማረው በስፖርቱም የደከሙ ተመጣጣኝ ውለታም ባያገኙ ዶክተር በዛብህ አገዘኝና ነፍሱን ይማርና አስተላለፍ ማለት ነው። ምክንያቱም እዛ ጋር ለሁለት በፍጹም አንችልም። ምክንያቱም 11 ስራ አስፈጻሚ ያለ የሀገር ጉዳይ ነው፣ ወንጀል ነው። ግን ደግሞ በሀገሬ ጉዳይ በወንጀልም ልጠቂ ብዬ ፈርሜ አስተላለፍኩ ማለት ነው።
ኃላፊነቱን ወስደሽ አስተላለፍሽ።
ኃላፊነቱን ወስጄ ማለት ነው። አሁን ደግሞ በማግስቱ ማራቶን ማነው መተላለፍ ስላለበት ዶክተር በዛብህን እንግዲህ አላቅም። እንግዲህ አሁንም በመላምት እንትን ማለት እሱ አሁን ሆቴል ማነው ሁለት ቦታ ነው ያለው። ለነገ ተቀጣጥረን እነሱንም ጠርተን ቀሩ። ዶክተር በዛብህ ምናምን ሲማርና ቀረ ማለት ነው። አሁንም እንግዲህ የወንጀል ወንጀል ነው ይሄ ደግሞ ማለት ነው። አሁንም ማለት ነው።
ከሁለት ደግሞ እንደገና ብቻሽን ስለቀረሽ ማለት ነው።
ብቻዬን ሆንኩ ማለት ነው። ብቻዬን ሆንኩኝ። እኔ ወይዘሮ አበባ አላቅም እንዴት እንደመጣች መጣች። በእርግጥ ያስቀመጠችው እዛ ጋር ሀሳብ የለም፣ እንትን ያለችው እንትን የለም። እኔ ጽህፈት ቤት ኃላፊውን ይሄ ውጤት ከመጣ ማንም አይጠይቀኝም፣ ይሄ ውጤት ከጠፋ በግሌ እኔ ደራርቱ ቱሉ እጠየቃለሁ። ይሄን ጻፍ ብዬ ያየሁት አጻፍኩና እነዚህን እነሱ የመረጡትን አስቀረሁኝና ታምራትና እንትናን ጨምሬ ሰይፉ ቱራን ጨምሬ ላኩ ማለት ነው። ታምራትና ሙስነት መጥቶ ነበረ። በራሴ ቴክኒክ ፈርማ መጣውን ትቼ በራሴ እንትን አስተላለፍኩ ማለት ነው። እግዚአብሔር ይመስገን እንዳልኩትም እግዚአብሔር ረዳኝ። በነገራችን ላይ ያው እንግዲህ መቼም ሁሉም ሃይማኖት አለው። ቀኑ ደግሞ መድኃኒዓለም ነበር። አጋጣሚ ሄጄ መድኃኒዓለም እባክህን አታሳስተኝ፣ እውነቴን ነው እርዳኝ ብዬ መረጥኩኝ። ሄዱ አንድ ነገር ወጡ። ሰይፉ ቱራ አምስተኛ ወጣ። በጥሩ ሁኔታ ገባን። ማንም ያነሳው ነገር የለም። ግን አሁን እነሱ ከዚህ ሳንሄድ በአንዳንድ ሚዲያዎች አስፈላጊ ወደ ሆዚት እናደርጋለን። ከማነው ፕሬዚዳንቷና ተቀዳሚ በዚህ ወጣ በዚህ ገባ ተጋጩ ምናምን ምናምን ተባለ። አንዳንድ ነገር በእኛ በኩልም ያሉትም አንዳንድ ነገር ለማንሳት ሞከሩ። እኔ ወደዛ አላየሁም። ልጆቹ አትረባበሹ፣ ሂዱ training ኣችሁ ስሩ አልኩ። መስራት ጀመሩ። እነዚህ ይሄ ባዛ አለቀ። እነዚህ ልጆች አሸነፉ። ስላሸነፉ ማንም አላነሳም። ጋዜጣዊ መግለጫ ነበር እዛ ሲያነሱ ጋዜጠኞች ሲያነሱ መልሱን ልንገራቸው አልኳቸው። መልሱ ይሄው ነው፣ ውጤቱ ነው መልሱ። እኔ ከዚህ በላይ ምንም አልፈልግም። ባይሄ ውጤቱን አያቸው የለም። ስለዚህ ምን ያስፈልጋል? ሌላ ልትርቅ አልፈልግም። ውጤቱ ባይመጣ ኖሮ ይጨቃጨቅ ነበር። ውጤቱ ስለመጣ ይሄው ነው ውጤቱ መልሱ ብዬ እዛ ጋዜጣዊ መግለጫ ሰጠው ማለት ነው ኦሪገን።
እሺ።
So ይሄ በዚህ ያለፈ። አሁንም ተመሳሳይ በቀደም ተመሳሳይ እንትን ስናደርግ ምንድን ነው እሱ ቀጠሮ ተቀጣጠርን። ቤልቪው እንሂድና ይሄ ልጅ እናሳምን፣ ነገ ደግሞ የጋራ እናድርግ ብለን ተቀጣጠርን። በተጨማሪም ደግሞ እነዚህ አሰልጣኞችና አትሌቶች ቅሬታ ስላቀረቡ ብለን ማስታወሻ ላክን። ማንም አልመጣም። Okay፣ አሁንም ደግሞ መስራት ስላለብኝ ከብሔራዊ
ስለዚህ እንደገና ተደገመ ማለት ነው።
አዎ፣ ከብሔራዊ ኮሚቴ ጋራ መጣሁና ቁጭ አልኩኝና ብዙ አልከፋኝም። ለምን መሰለኝ ስለ ሀገር ኃላፊነት ስትወስድ ምንም ደስ ይልሃል፣ እንደሞ እኔ ደስ ይለኛል በበኩሌ ማለት ነው። ምክንያቱም ብትጠይቅም ብትጠየቅም ስለ ሀገር ምንም ችግር የለውም። እውነትና እውነት ላይ ደግሞ ቁጭ ብለህ ደግሞ እንትን ስትል ምንም ችግር የለውም። So እኔ አሁን አንድ አትሌት እንዲያመሰግነኝ አንድ አትሌት እንዲኮንነኝ ቢኮንነኝ ችግር የለውም፣ ቢያመሰግነኝም ችግር የለውም። እኔ ግን አሁን የቃላት ስድብ የሌላ እንትን ሳይሆን የህሊና ስድብ እና የህሊና ወቀሳ ለእኔ ከባድ ነው። ስለዚህ ከዛ ለመላቀቅ በተቻለ መጠን በሰዓታቸው ባላቸው እንትን እነዚህ አትሌቶች በቀደም ቁጭ ብለን ተነጋግረን እንትን አልን ማለት ነው፣ መረጥን ማለት ነው፣ ጀመርን ማለት ነው። ስንጀምር ከብሔራዊ ኮሚቴ ጋር ስንጀምር እኔና ዮሐንስ ነው ከኛ በኩል ያለ ነው፣ ሳሙኤል አለ። ስንጀምር አሰልጣኞች መጡ። አራት አሰልጣኞች፣ ሶስት አትሌቶች መጡ። ሲመጡ እንግዲህ አንዳንድ ጊዜ ያው ዞሮ ዞሮ እንደ ታላቅም እንደ እናትም ይፈሩኛል፣ ያከብሩኛል፣ ይወዱኛል። እኔም እንደዛው። በቀደም ግን ትንሽ ሞቅ እንትን ብሎ መጡ። ትንሽ እንትን አረጉት፣ እንትን አሉ፣ ተሰማቸው መሰለኝ እነሱ የኛ አመራረጥ ማለት ነው።
እሺ።
አናግርን አላናግርም፣ አልጠራኋችሁም፣ ቀጠሮ የለንም፣ ቀጠሮም ባይኖር አላናግርም፣ አሰልጣኞች አላናግራችሁም። ከዛ መጡና ያው ብሔራዊ ኮሚቴ ተሟላ፣ አሁን ግቡ አልኳቸው። ቡና ነገር ማፍልተን ነበረ። ያው ቡናም ለእናንተ ነው ያፈላነው፣ ያው ቤቱም የእናንተ ነው ምናምን ብለን ትንሽ አሳስቀን ኑ ግቡ አልኳቸው። እኔ ለብቻዬ ከምትለፈልጉኝ፣ ለብቻዬ ከምትጨቀጭቁኝ በስልክ በአካልም ይሄው ያው አጋዥም አለ፣ ብሔራዊ ኮሚቴም አለ። ቅሬታ ስራውን አቅርበዋል። ቅሬታ ቀረበ። ቅሬታ ሲቀርብ የመጀመሪያ ቅሬታ በ5,000 ላይ ሰባተኛ ያለውን ሰው ምን ብላችሁ ነው ጎትታችሁ ያመጣችሁት? አንደኛ። ሁለተኛ ለምንድን ነው ለሴት ሰጥ መብት ለወንድ ለምንድን ነው የማይሰጠው ተባለ ማለት ነው። እኛ በእርግጥ እኛ አሁን ጎትተን ማምጣት ሳይሆን በሰዓቱ የመጣው፣ በሰዓቱ እንዴት አመጣችሁ? አዎ፣ በሰዓቱ ደግሞ የመጣበት በሪሁን ይደግማል ብለን አላሰብንም። በሪሁን አረጋዊ የ5,000 ይደግማል ብለን አላሰብንም። ሰለሞን ይደግማል ብለን አላሰብንም። እዚህ ጋር ጥላሁን ኃይሌ በዘንድሮ አቋሙ ጥሩ ስላልሆነ እሱንም አውጥተነዋል። ስለዚህ ያንን ስናደርግ ሀጎስ ገብረ ሕይወት አንደኛ፣ ጊዜ ሁለተኛ፣ ቢኒያም ሶስተኛ መጣ። ሀጎስ በሰዓቱ ደግሞ አራተኛ አደረግን። ይሄንን ነው እንጂ ጎትተን ለማምጣት አይደለም፣ ሌላ ሰውም ለመፈለግ አይደለም ብዬ መልስ መለስኩኝ። ለምንድን ነው እኛ ያልተጠየቅነው? 5,000 በሰዓታችን እንድንደግም ለምንድን ነው የምንጠይቃችሁ? አንደኛ አልጠይቃችሁ፣ ሁለተኛ ደግሞ ትደግማላችሁ። ማላጋ እኮ ሄዳችሁት 10,000 የምትወጡ ለመለየት ነው። እዚህ ጋር እኮ አሁን እኮ እንደዚህ እንትን ማነው እሱ እዚህ ጋር የምትጀምረው የቀረው ሊሮጥ ነው። ለምንድን ነው የምንጠይቃችሁ? መመራመር ነው እንደዚህ ነው። ደግሞ መብታችሁ ነው። አልጠየቃችሁም። ቢጠይቁ ኖሮ እናይ ነበር አልኳቸው። ስለዚህ አሁን እኛ የምንፈልገው በሰዓታችን እንደግማለን፣ በሰዓታችን እንድንቀመጥ። እንዴ ከዚህ በፊት እንግዲህ አንድ የነበረ ጉዳይ ምን መሰለህ፣ አብረን ሮጥን ብሎ ልጆች አሉ። ለምሳሌ አሁን ሰለሞን ከዚህ በፊት ሮጧል፣ 10,000 እና 5,000 አልተሳካለትም። በሪሁን አረጋዊ 5,000 10,000 ሮጧል፣ አልተሳካለትም። ማራቶን ማነው ዮሚፍን አላስታውስም፣ ሁለት ጊዜ ሮጦ አላስታውስም። ሮጦ ሊሆን ይችላል፣ ሳይሮጥ ቀርቶ ሊሆን ይችላል፣ አላስታውስም እኔ እሱን። ስለዚህ ዮሚፍን በሰዓቱ አራተኛ አረገን። ሰለሞን ትደግማለህ የሚል ግምት አልነበረንም። በሪሁንም እንደዚሁ ግምት አልነበረንም። እንደዚሁ ማነው አንዱ ማነው እሱ እንትና ወጣ በዚህ በእንትኑ አለና ይህን መልስ መለስንላቸው። ይሄ መልስ አልጠገብ አይደለም የስንሰጥ መልስ ማነው እሱ መፍትሄ ሰጠን እንሩጥ እሺ ብለን በሰዓታቸው አስቀመጥን ማለት ነው። አንደኛ እንትናን አንደኛ ተነጋገርና በእንደ እንትን ሀሳባቸውን ተቀበልን። እንደ ብሔራዊ ኮሚቴ እና እንደኔና እንደ ያው ጽሕፈት ቤት ተቀበልና okay በሰዓታቸው ይቀመጡ። ዮሚፍና ማነው እሱ ዮሚፍና ሰለሞን፣ ዮሚፍ ሁለተኛ ተቀመጠ። አንደኛ ሀጎስ፣ ዮሚፍ ሁለተኛ፣ ሶስተኛ ዩኔ ተቀመጠ፣ አዲሱ ዩኔ ተቀመጠ። ግን ሰለሞን አራተኛ ተቀመጠ ማለት ነው። ግን ደግሞ ከሰለሞንና ከዮሚፍ የተሻለ የሮጠ ይደግማል ብለን እዚህ ጋር የእንትን አረግንና ቅድመ ሁኔታ አስቀምጥና እንደዛ አስተላለፍን ማለት ነው። ከብሔራዊ ኮሚቴ ጋር ተግባብተን ማለት ነው።
እሺ።
አላቅም እንግዲህ ይሄ የምገልጽልህ እንግዲህ ምን ያክል እንደምገባ አላቅም። አቤ።
እሺ፣ እየገባኝ ነው፣ እየገባኝ ነው።
እና ይሄንን አረግን ማለት ነው። ይሄን ሀገር የ5,000 መልስ መለስን ማለት ነው። ማራቶንም ተነሳ። ማራቶንም እንደዚሁ አድዬና ገመዶ ነበሩ። ይሄ እንግዲህ የተመረጠበት አሁን ቅድም ያነሳው አነሱና ይሄ ጭቅጭቅ ለምንድን ነው እንትን ነው አንደኛ እስከ አንደኛ እስከ አራተኛ መረጡ እንትን በልመስሉ አትሌቶችን አንድ ላይ እናሰራ እና አትሌቶችን እንትን ከሚሉ በስነ ልቦና እንትን ከሚሉ ተባለ ያሉ አራት አራት አስተላለፍ ማለት ነው። ፍሪ እና አሁን እንግዲህ እንትና ስራ ስንነሳ ማነው እሱ ትናንትና እንግዲህ ፍርዬ ሶስተኛ ገና አስተላለፍ ብያለሁ ከኛ ስራ አስፈጻሚ ጋር ሮም የዛሬ ሳምንት ማለት ነው። አሁን ዛሬ እንግዲህ ኢሉፍ ጋር ደወልን ማለት ነው። ኢሉፍ ጋር ስንደውል ትንሽ ተጨቃጨቅንና ራሷን ጠይቁ በኋላ አገናኘን፣ ጠየቅናት ጉዳፍን። እሷም ትንሽ ስሜታዊ ሆና ለምንድን ነው መብቴን የምትነኩት? አንደኛ
ከ5,000 ላይ ነው የቀነሳችኋት? ከ5,000 ላይ ነው የቀነሳችኋት?
አልቀነስንም። ታይል አንዱንም አንዱ በቃ ሁለቱም ምርጫ አላት። አልቀነስንም። ሁለቱም ምርጫ አላት። ለምንድን ነው መብቴን የምትነኩት? አንደኛ አንደኛ ሰዓት አለኝ፣ ጥሩ ዘዴ ተዘጋጀው ነው፣ ጥሩ አቋም ላይ ነው ያለሁት፣ ሶስቱን እሮጣለሁ አለች። ጉዳፍ ትጎጃለሽ፣ ሶስቱ ሮጠሽ እንደውም ደግሞ አንድ ቅድም እንደነገርኩ አንዱ ሮጠሽ አንዱ ሁለቱ ይበላሻል፣ ሁለቱ ሮጠሽ አንዱ ይበላሻል፣ ብትታመሚ አንድ ነገር ሰው ነሽና ምናምን አለ ለማግባባት እንትን ላይ loud ላይ አድርገን አወራናት ማለት ነው። ትንሽ እሷም ስሜታዊ ስትሆን በቃ እንደውም እኔ በቃ እወጣለሁ ከሆቴል፣ በቃ እኔ እንደውም ይቅርላችሁ የፈለጋችሁ አድርጉ ስትል በቃ ስልክ እንዝጋ ብለን ዘጋን ማለት ነው። ስሜታዊ ላለማድረግ እሷንም እንትን ላለማለት ማለት ነው። ስነ ልቦና እንትን ላለማለት።
ስነ ልቦናዋን ለመጠበቅ ምን ወሰናችሁ?
አዎ፣ እሷ እሮጣለሁ ስትል ልጁን በቃ እኛ ሶስቱንም እንሮጣለሁ ስል ህሉፍ ምን እናድርግ ተባባል፣ ተነጋገርን።
ምን ወሰናችሁ?
ስለዚህ አሁን 5,000 ትሩጥና 5,000 ጥሩ ከሮጠች 1,500 ትድገም፣ ሶስቱንም ትሩጥ፣ ማነው ሶስቱንም ትሩጥ። 5,000 ግን ጥሩ ካልሮጠች፣ 5,000 መጀመሪያ ስለሆነ 5,000 ግን ጥሩ ካልሮጠች 1,500ን አርፋ 10,000 ትሩጥ ብለን በብሔራዊ ኮሚቴ ወሰን ማለት ነው። ገብቶሃል አሁን እዚህ ጋር?
አዎ፣ ገብቶኛል፣ ገብቶኛል።
አዎ።
ስለዚህ የቀሪዎቹ የ1500 እና የ10,000 ሜትር ውድድር ላይ የሚኖራት ተሳትፎ ወይም ሶስት የመሮጧ እድል 5,000 ላይ በሚኖራት performance ላይ የተመሰረተ ይሁን።
ጥሩ ከሮጠች ሁለቱንም ትደግማለች። ጥሩ ከሮጠች ደግሞ 1,500 አርፋ
10,000ውን ትሮጣለች ነው።
10,000 ትሮጣለች ብለን ወሰን ማለት ነው። ይሄን ወሰንና አሁን እዚህ ጋር እንደዚህ ጋር ሲሆን ፍርዬ ምን ትላለች? ፍርዬ አራተኛ ሆነች ደግሞ ማለት ነው፣ መልሳ አሁን ማለት ነው ትችላለች ማለት ነው። ድሮ እንግዲህ ስንት ነበሩ? አምስት ነበሩ። ጉዳፍ፣ ለተሰንበት፣ መዲና ኢሳ፣ እጅጋየሁ ታዬ እና ፍርዬ። So ጉዳፍ ወደ ለተሰንበት ስላሌለች አራተኛ ሆነች ማለት ነው ፍርዬ። አሁን እዚህ ጋር ያለው የኛ አስተሳሰብ ምንድን ነው? አሁን የኛ ሀሳብ ምንድን ነው የነበረው? እዛ ጋር አሁን ጉዳፍ እንግዲህ የመጀመሪያ ምርጫ ሆኖ በእርግጠኝነት 1,500ና 10,000 ነው።
የእሷ ፍላጎት።
የእሷ ካልሆነ ከሆነ ሶስቱም ነው፣ ካልሆነ ሁለቱም ነው።
ሁለት ከሆነ ደግሞ 1,500 እና 10,000 ነው።
10,000 ነው። አሁን እዚህ ጋር ስናስብ እንግዲህ ጉዳፍ የማትወጣ ከሆነ፣ ብርቅዬ ሀጀሮ የማትወጣ ከሆነ፣ ድሪባ ተጂ የማትወጣ ከሆነ እዚህ ጋር ፍሬ አራተኛ ለምትሆነው የእድል የማግኘቷ chance የመነመነ ነው ማለት ነው። አሁን ቢያንስ አሁን እንትና ጉዳፍ አሁን 5,000 1500 እና 10,000 ብትሮጥ 5,000 ላይ እድል ስለምታገኝ እዚሁ ላይ አራተኛ ሆና ትተላለፍ እና እድል ታገኝ ትችላለች ብለን አስተላለፍን ማለት ነው። ከብሔራዊ ኮሚቴ ጋር ማለት ነው። ይሄን እንግዲህ አሁን የማወራልህ ሁሉ በቃለ ጉባኤ ተይዘዋል። ከእነሱ ጋር ስንት ሰው አለ መሰለህ? ከእነሱ ጋር አንድ አራት ሰው ነው ያለው ከእነሱ ጋር ከብሔራዊ ኮሚቴ ማለት ነው። እኔ ያለው ሳሙኤል አለ፣ ዮሐንስ አለ። ስለዚህ ይሄንን ለስንት ነው የሰራ ነው ማለት ነው?
ለሰባት።
ሶስት ሰው አለ፣ እዛ ጋር እንትን አለ፣ ሰባት ሰው አለ ማለት ነው። ይሄ ሁሉ ሲሆን እንግዲህ ቃለ ጉባኤ እንግዲህ ብሔራዊ ኮሚቴው ይዛል ብዬ አስባለሁ። እኛም በጽህፈት ቤታችን ተይዘዋል። ስለዚህ አሁን እንግዲህ ልጆቹ አሁን እንትን ሆኖ ትንሽ እንትን ሆኖ እንትን የምናገር ስሜታዊ ሆኖ እንደምናገሩት ሳይሆን እዛ ጋር ጉዳፍ እንትን ካለች፣ ጉዳፍ ከ5,000 የምትወጣ ከሆነ ፍርዬ እዚህ ጋር እድል ታገኛለች ምን ነው የእኛ እንትን ማለት ነው። ለእውነት ከሆነ ማለት ነው፣ ለእውነት ነው የምነግርህ እኔ። እና በዛ እንትን አደረግን፣ በዛ ቅሬታ ገባ። በእርግጥ ፍርዬ እንትን ታይቷል ብያለሁ። ማመልከቻ ያስገባችው ምንድን ነው? ከዚህ በፊት እኔ 800 እና 1,500 ነው የሚሮጠው፣ ውጤትም ሳመጣ በ1,500 ነው፣ በ1,500 ላይ አርጉን ብላ እንትን ያደረገችው። ግን ደግሞ እዚህ ጋር እቺ ልጅ ሁላችን ጉጉት ስላለን እነዚህ ሶስቱ እንግዲህ የተሻሉ ከሷ የተሻሉ ናቸው። አሁን በእርግጥ ህሩት መሸሻ አሁን እዚህ አራተኛ ላይ ያለችዋ በአምና ሰዓት ከሷ የተሻለች ነች ማለት ነው። በአምና ሰዓት እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን የሚይዘው ከሐምሌ 1 2023 ጀምሮ እስከ June እስከ ሰኔ 30 በፈረንጅ ይያዛል ማለት ነው። በዚህ መሀል እንግዲህ እነዚህ እቺ ግለሰብ ይሄ ግለሰብ ካልታመመ ወይ አቋሙ ካልወረደ
ባለመብት ይሆናል ባለመብት ይሆናል።
ማለት ነው።
ስለዚህ እኛ እንደ ኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ፣ እንደ ኢትዮጵያ ኦሎምፒክ ብሔራዊ ኮሚቴ እና እንደኛ ማለት ነው፣ እንደኛ ቴክኒክም እንደ ግለሰብ እንደኔ ማለት ነው፣ ፍርዬ እዚህ ጋር እንዳታጣ ነው። ምክንያቱም ጉዳፍ አስረግጣ ከሮጠች ከሆነ እንኳን 1500 10,000 እንደምትሮጥ አስረግጣ ተናግራለች። እዚህ ጋር ደግሞ እንደ ሀገር ደግሞ ኢትዮጵያ ኦሎምፒክ ኮሚቴ ፍላጎት አለው መሰለኝ። እንትን ኢትዮጵያ የለመደችው 10,000 እና 5,000 ነው። በዛ ላይ ብትወጪ ምን ይሻላል ሲባል ደግሞ ሶስቱንም ለመሮጥ ልጅቷ ወደ ውሳኔ መጥታለች። ሆነም ቀረም አሁን ሆነም ቀረም ፍርዬ እዚህ ጋር ድል እንድታገኘው እንትን ያደረግ ነው እና አሁን ይሄኛው 1500 ላይ እንትን ያደረግናት ማለት ነው። ምክንያቱም ሶስቱ ስለማይወጡ፣ ሶስቱ ጉዳትም አትወጣም፣ ብርቄም አትወጣም፣ እንትናም በወቅታዊ ብቃትም በሰዓትም ስለምበልጣት ማለት ነው ፍርዬ።
ማንንም ማስወጣት ስለማይቻል ነው። ግን አሁን አንድ ጥያቄ
ይሄ ሁሉ እኮ ለእሷ እድል ፍለጋ እኮ ነው።
እኮ ገብቶኛል። ለፍሬወይኒ እድል ፍለጋ ነው።
ተገፍቼ ነው ደግሞ አይደለም። አሁን እኮ አሁን እንደ እንትን እኮ ማለት ነው፣ እንደ አሰራር አሁን እኔ ጉዳት አንደኛ ሰዓት ኖሯት እኔ እኮ በመግባባት ይሄ ይሻላል፣ ለሀገር ይሄ ይሻላል፣ ፍሬም እዚህ ጋር ተወጥ ታደርጋለች፣ ሰንበል እዚህ ጋር ፍሬ እንትን ያደርጋል ካላልኩ በስተቀር መብት አላት እኮ already። ይሄ እኮ ማንም ይሄ ሰዓትም ይሁን ምንም እኮ እንዲሁ በቀላል እኮ አይመጣም እኮ፣ መስዋዕት ከፍለህ ነው፣ ደም ከፍለህ ነው፣ ደም ተፍተህ ነው። ማንም እዛ ጋር 10ኛም ደም ተፍቶ ነው፣ አንደኛም ደም ተፍቶ ነው።
አሁን ደሬ የመጨረሻ ውሳኔያችሁ ከዚህ ከአትሌቶች ምርጫ ጋር በተያያዘ
በቃ ይሄንን ፍሬን አራተኛ አድርገን በ5,000 ላይ ይሄን እንደዚህ አስተላለፍን ማለት ነው።
እሺ።
እንደነገርኩ ቅድም የወንዶቹን የ5,000 የሀጎስን አንደኛ፣ የምስሉ ሁለተኛ፣ አዲሱ ሌላ ሶስተኛ፣ አራተኛ ስለሆነ አረግንና precondition ቅድመ ሁኔታ አስቀምጠንና ከሁለቱ ጥሩ የተሻለ ሮጠ ይደግማል በምለው አስተላለፍን ማለት ነው። 1500 እንደነበረ ጉዳትን ብርቅዬ ሮምን ድሪባ ሰጅንና ሩት መሸሻን አስተላለፍን ማለት ነው። 5,000 ላይ ጉዳትን መዲና ኢሳን እጅጋየሁ ታዬ ፍሬን አስተላለፍን ማለት ነው። እኔ ጋር ያለው እውነታ ይሄ ነው ማለት ነው። ብዙ አወራው።
አይ ጥሩ ነጥቦች ነው ያነሳሽው።
አሁን እንግዲህ ምናልባት ሰዎች እኔ ቶሎ ቶሎም ስለምናገር ሰዎች ይችላሉ ይችላሉ ብዬ ነው የማስበው።
እሺ አሁን
እዚህ ላይ ግን እኔ የምነግርህ እውነትና እውነቷን ነው እየነገርኩህ ያለሁት ማለት ነው። እና ግልጽነት ጥያቄ ደግሞ ከተፈለገ የትም መቼም እንትን እላለሁ ማለት ነው።
እሺ አሁን የማነሳልሽ ጥያቄ በ01/11/2016 ከኢትዮጵያ አትሌቲክስ ፌዴሬሽን ወጣ የተባለ ደብዳቤ አለ። ምን ይላል ደብዳቤው መሰለሽ? ለኢትዮጵያ ኦሎምፒክ ኮሚቴ አዲስ አበባ ተብሎ የተጻፈ የፓሪስ 2024 ኦሎምፒክ ጨዋታዎች የተስተካከለ የመጨረሻ ተሰላፊ አትሌቶች ከነተጠባባቂያቸው ዝርዝር መላክን ይመለከታል ይልና ለፓሪስ 2024 ኦሎምፒክ ጨዋታዎች ሀገርን ወክለው የሚሰለፉ አትሌቶችን ከነተጠባባቂያቸው ማሳወቃችን ይታወቃል። ነገር ግን የተወሰነ ማስተካከያ የተደረገበት ተሰላፊ አትሌቶች ከነተጠባባቂያቸው ሁለት ገጽ የያዘ ዝርዝር ከዚህ ደብዳቤ ጋር አባሪ በማድረግ የላክን ስለሆነ በዚህ መሰረት አስፈላጊ ሁሉ እንዲፈጸም በአክብሮት እንጠይቃለን ይልና ከሰላምታ ጋር ረዳት ኮሚሽነር ደራርቱ ቱሉ ፕሬዚዳንት የሚል አለ። ይህንን ልካችኋል በ01/11/2016። በዚህ በላካችሁት ለማስተካከያ መደረጉን የሚገልጸው ደብዳቤና የተመራጮችን ዝርዝር በያዘው የእናንተ ለኦሎምፒክ ኮሚቴ የላካችሁ ዝርዝር ላይ በፍሬወይኒን በ5,000 ሜትር ሶስተኛ አድርጋችኋታል። ትላንትና ደግሞ የኢትዮጵያ ኦሊምፒክ ኮሚቴ መግለጫ ሲሰጥ ይህንን የሚገልጽ ነገር አልተናገረም። የኢትዮጵያ ኦሎምፒክ ኮሚቴ የሚለው ምንድን ነው? በ1500 በ5,000 ተጠባባቂ ናት አለ።
እዛ ላጥራለህ።
እሺ።
ቅድም እንግዲህ በቀደም እንግዲህ ያስተላለፈው እንግዲህ የሐሙሱ ሳምንቱ ሶስተኛ አይደለ ፍርዬ ነው ያልኩህ። ጉዳት ደግሞ ማታ ሄደን አልቻልንም፣ ማታ ሄደንም አልቻልንም። ስተኛ እንዳብሻ ማለት በማግስቱ ስብሰባ ነበር ላልኩህ። ስብሰባ በማግስቱ ማለት ነው ሐሙስ ስብሰባ ነበረ። ስናነጋግራት ሁሉንም ሮጣለሁ አላለችም።
እሺ።
በዛ ፍሬን አራተኛ አድርገን ደግሞ ላክናት ላልኩህ። ትናንትና ወዲያ ጠዋት ህሉፍን ቀጠርኩትና ስታዲየም አዲስ አበባ ማነው እሱ አዲስ አበባ ወጣቶችና ወጣቶች አካዳሚ ቀጥሬው በጠዋት ቀጥሬው ማለት ነው። አትሌቶች ሳይመጡ ተነጋገርን። ህሉፍን ማለት ነው ተነጋገርን።
እሺ።
ህሉፍ እባክህን ቃል በቃል ማለት ነው ቃል በቃል ህሉፍ ትናንትና ያንን ሁሉ ችግር አብራችሁ አሳልፋችኋል፣ ተያይዛችሁ ተምረንባችኋል።
እሺ።
ከእናንተ ተምረናል። ሁሉ ሰው ከእናንተ ተምሯል። የነበረውን ችግር አብራችሁ ተያይዛችሁ አልፋችኋል ስላችሁ ማለት ነው። ከኛ ተምረናል፣ ከእናንተ ብዙ ነገር ተምረናል። ሀገርም ከእናንተ ተምራለች፣ ሀገርም ታመሰግናችኋለች። አሁን ደግሞ በተሻለ ጊዜ ስርቅ በመጣ ጊዜ ሁሉ ሰው አንድ ላይ በሆነ ጊዜ ምንድን ነው የሚያባላችሁ? ምንድን ነው የሚያጣላችሁ? ፍሬን አንተ እኔ አንተ ጋር ነው ያየኋት፣ አንተ ጋር ነው ያደገችው፣ አንተ ነው እዚህ ጋር ያደረሳት ብዬ ነው የማስበው። እኔ ሌላውን አላውቅም፣ ግን እኔ ሳይ ፍሬን አንተ ጋር ነው ያየሁት። አሁንም ደግሞ እሷ ሌላ management መሄዷ በእርግጥ እሷ ይጎዳታል፣ ግን ደግሞ መብቷ ነው። አንድ አትሌት አንድ አሰልጣኝ አንድ management ቦታ ቢኖር ጥሩ ነው። ያ ደግሞ መብቷ ነው። ትሂድ፣ አንተ ሌላ ሰው ማለት ትችላለህ። ስለዚህ ግድ የለህም፣ ግድ የለህም። ከሁሉ ነገር አንጻር እቺ ልጅ አይ ጉዳፍ እናንተን ትሩጥ፣ 5000 እና ነው 1500 እና 10,000 ብቻ ትሩጥ። ፍርዬ ይሄንን ትሩጥ፣ የ5,000ን ትሩጥ። ምክንያቱም አልኩት አሁንም በቃል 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 ማለት ነው። ጉዳፍ 1500 ሮጣ ብትጎዳ ሁለቱ ይበላሻል። ሁለቱ ሮጣ አንዱ ቢያማት፣ ይኸውልህ አንዱ ሮጣ ቢያማት ሁለቱ ይበላሻል። ሁለቱ ሮጣ ቢያማት አንደኛው ይበላሻል። ስለዚህ ከዚህ ሁሉ selfish ም ትባላላችሁ፣ ራስ ወዳድም ትባላላችሁ። በእርግጥ ማርታ አላት እቺ ልጅ ደክማ፣ ሁላችሁም ደክማችሁ ነው የመጣችሁት። ይሄንን ውጤት በሱ እንትን እንላለን፣ ምንም አንደራደርም። ትክክል ነው፣ የእናንተ መብት ነው። በእርግጥ ስራ አስፈጻሚ እንደ የወሰነው እንትን ነው፣ ሁለት ሁለት ነው የኛ የስራ አስፈጻሚ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ ማለት ነው። ሁለት ነው የወሰነላት ማለት ነው። ስለዚህ ሁለት ትሩጥ ግድ የለህም።
5,000ውን ልቀቁላት ለፍሬወይኒ ነው።
አዎ፣ ለመንኩት፣ እሺ አለኝ። Thank you ብዬ እኔ ወደ ኦሎምፒክ ወደ አንድ ማነው እሱ ይሄን እንትን ለማለት አንድ ቢሮ መሄድ ነበረብኝ። ያን እዛ ቢሮ ሄጄ ኦሎምፒክ ይሄንኑ ሪፖርት አደረኩ ማለት ነው። ሪፖርት ሳደርግ በቃል ሪፖርት አድርጌ ብቻ እንትን አልኩ። አሁን እቺ ደብዳቤ ጽሕፈት ቤት ደውዬ ይሄን ማስተካከያ በቃል አይሆንም፣ ማስተካከያ ማተም አድርገበት ይሄን እንትን አድርገበት ላክ አልኩት ልጁ። ላከ ማለት ነው። እና ከሰዓት ደግሞ እንትን ስል ስደርስ አይ ህሉፍ እምቢ አለ። እንዴ ለምን እምቢ አለ ትላላችሁ? እኔ አሳምኘዋለሁ። እኔ ብቻ አይደለሁም ደግሞ አለ ሌላ እንትን የፍርዬ ጓደኛ አለ፣ የፍርዬ የማናጀሯ አለ። አብረን ነው እንትን አለ thank you ብለን እና አሁን እንደው ስናወራ እኛ ልጁ እንደውም በመሀል ገብቶ ዮናስ የሚባል የፍርዬ የማናጀሯ ተወካይ ምንድን ነው ታዲያ የሚያጨቃጭቁ ስለን አይ መጨቃጨቅ ሳይሆን እንዲሁ አለ መነጋገር ስላለብን ነው እና ችግሩን ፈታችሁ ለማለት ጣልቃ ገብቶ አዎ ፈተናል። ፍርዬ ጥፋት ካለ በጣም ይቅርታ፣ ይሄ እኔ ጋር ያለው ይሄ እውነት ነው፣ ላታምኚ ትችያለሽ፣ ሊሰማሽም ይችላል፣ ግን ደግሞ ይሄንን ነው እኛ ያደረግነው፣ አንቺ ፍለጋ ነው ይሄ ሁሉ ብዬ እሷንም ያው እዛ ጋር ትንሽ እንትን ብዬ አረጋግቼ በቃ ስራሽን ስሪ፣ እናንተ ስራችሁን ስሩ። ደግሞም በቃ ያንን ልጁን እነዚህ ልጆች gap አላቸው። አምና ያንን ችግር ሁሉም ቅድም እንደነገርኩ በትብብር አልፈዋል። አሁን ደግሞ ምንም ነገር ባሌለ ነገር እንትን ነው gap ኡን እስኪ እኔ እመጣለሁ፣ በኋላ ላይ ከተመቸኝ እመጣለሁ። አንተም ደግሞ እቺ እነዚህ ልጆች ለማቀራረብ ሞክር ብዬ እነሱም ምንም እኮ ችግር የለም እኮ እኛ ያው አንዳንድ ነገር ስላሉ አሉና እነሱም እነ ፍርዬም ጓደኛዋ ተነጋገርን። እኔ ወደ ስራ ሄድኩ ማለት ነው።
ስለዚህ እናንተ ያንን ካስተላለፋችሁ በኋላ ህሉፍ እንደገና ሀሳቡን ቀይሮ ነው።
ለኦሎምፒክ ይሄንን ቃል ነገርኩ፣ እሺ አሉ። በኋላ ላይ እንትን ስባል አይ እምቢ አለ እኮ ሁሉ ደውለን፣ ኧረ በፍጹም ጠዋት እኮ የሆነ ነበረ እንደዚህ እንደዚህ፣ አይ እምቢ ብለዋል። አይ እንግዲህ እኔ የማውቀው ይሄ እዚህ ድረስ ነው የማውቀው እና እኔ አምኗል። እኔ ብቻ እኮ አይደለሁም እኮ ልጆችም አሉ፣ ፍርዬም አለች፣ ጓደኛዋም አለ፣ ማናጀሯም አለ፣ እኔም አለሁኝ። ቃል ገብቶ thank you ብዬ እንግዲህ እኔ ከዚህ በላይ ምንም የምለው ነገር የለኝም ብዬ ትቼ ወጣ ማለት ነው። በዚህ በኩል እንግዲህ በማራቶንም ያለው በነ ፍርዬም ያለው ይሄ ነገር ነው ማለት ነው ያለው።
እሺ አንድ ጥያቄ።
ምናልባት አንተ አሁን እዛ ጋር ያላነሳቸው ነገሮች ምናምን ምናምን እንግዲህ ወይ ሌላ ለመቆጠብ ምናምን ምናምን ያላነሳቸው ነገር እነሱ የሚያነሱት እዚህ ጋር ሂሩት መሸሻ ከኔ በታች ነች፣ አራተኛ መሆን ነበረብኝ ትላለች ፍርዬ። ትክክል ነው ፍርዬ። እዛ ጋር እኮ እነዚህ ይመጣሉ ወይ ስም ጠርቼ ይወጣሉ ወይ አይወጡም እኮ። በእርግጥ ሂሩት መሸሻ ሰዓት የአምና ሰዓትም ቢሆን ከአንቺ የተሻለ ነው። እንትናም ብትሆን አንቺ ሂሩት መሸሻም ብትሆን ዘንድሮም ትወጣለች። በእርግጥ አብራችሁ ሮጣችሁ ተሸናንፋችሁ ሊሆን ይችላል። ለምሳሌ ሂሩት መሸሻ እኮ ጥሪን ተቀብላ ጋናም አንደኛ ወጥታለች፣ ጋናም ሄዳ እና ሌላ ደግሞ በዚህ ጋር ደግሞ ምትስ ላይ ደግሞ መዲና ኢሳ አለች። መዲና ኢሳን ያነሳሉ። መዲና ኢሳ እኮ አንደኛ 2:16 ነው ያላት። አንደኛ ደግሞ ራባት አንደኛ ወጥታለች። አሁንም ጋና ሄዳ አንደኛ ወጥታለች። ሰሙኤርም ማነው እሱ ዶሃ መሰለኝ አንደኛ ወጥታለች። ሌሎች ውድድሮች ተወዳድራ ሶስተኛም አራተኛም አምስተኛም ወጥታለች። ወረደ አይባልም። ይሄ ወቅታዊ ጤንነቷ ደግሞ ጥሩ ነው። ይሄ ደግሞ ይሄ ልጅ እሱ ልጅ ደግሞ እዚህ እንትን ላይ ያለች ወረደ ብዬ ወረደ ብለህ አልወሰድንም። ስለዚህ ብዬ ይሄንንም አስረድኋት። እንደገና ደግሞ እንትና ደብዳቤ አስገባ። አይ በእርግጥ ይሄን ዝም ብዬ ልጥቀስልህ ብዬ ነው እንጂ ከገባ ለምን አልታየ እንዳይባል አረጋዊ በሪሁን አረጋዊ ደብዳቤ አስገባ እንትን ይመጣሉ ይደግማሉ ብሎ ማለት ነው። በሪሁን እኔ በቀደም ለማናጀሩ ነው ለአሰልጣኙ ነው ያልኩት፣ ለአሰልጣኙ አይደለም ለአሰልጣኞች ብቻ ያልኩት አላውቅም። ብዙ ብዙ ጭቅጭቅ ስላለ ማለት ነው። በሪሁን አረጋዊ ለምሳሌ ቢያስገባ አላይለትም፣ አላሳይም፣ አላቀርብም እንደው ምክንያቱም አምና ሮጦ እድሉ ሞክሯል፣ አልተሳካለትም።
በሰላማ የዓለም ዋንጫ ልምዱ የላትም፣ የኦሎምፒክ ልምዱ የላትም። ኦሎምፒክ ደግሞ የዛሬ 3 ዓመት ደግሞ አንድ ዞራ ነው የወጣችው። ስለዚህ ዘንድሮ ደግሞ ብቃቷን ካሳየች፣ ብቃቷን ታሳይና ኦሎምፒክ ላይ ልምድ ታገኝና ለወደፊት ልታይላት ይችላል። ስለዚህ በዚህ condition አሁን ሁለቱም ቢያስገቡ በእርግጥ late ሆኖ ነው ያስገቡት። ያው እንግዲህ እኔ ያን ሌላው ካረገ እኔ ለምን ይቀርብኛል ይመስለኛል እንግዲህ። እና የእነሱን በ early እንኳን መጣ አላቀርብም በዚህ በዚህ ምክንያት ብለን ይሄን ያክል ነው detail ነው የምንሄደው ለማለት ነው።
እሺ ደሬ፣ የመጨረሻ ጥያቄ የሚሆነው ምንድን ነው?
የለም፣ ችግር የለም።
እሺ።
ብለን ምክንያቱም ህዝቡን መስማት ስላለበት።
በጣም ደስ እያለኝ ነው በነገራችን ላይ።
ምክንያቱም ይኸውልህ እኔ አሁን ይኸውልህ እንደነገርኩህ የኃይልዬና የእኔ ዶክተር አሸብር ነው የሰማሁት። ሌላው እኔ አሁን የእነሱ ገብቶ ይሆናል አላውቅም፣ ብሬም ገብቶ ይሆናል አለ አልሰማሁም። ለእውነት ከሆነ ማለት ነው። እዚህ የእንትናን ማነው እሱ የዚህ የነ ፍርዬንም አልሰማሁም እኔ።
ይኸውልሽ ማን ማን ገብቷል መሰለሽ? ኃይሌ ገብተዋል፣ ዶክተር አሸብር ገብተዋል፣ አምባሳደር መስፍን ቸርነት ገብተዋል፣ እንደዚሁም ደግሞ ዶክተር አያሌው ጥላሁን ገብተዋል፣ ጸጋዬ ከፍሬወይኒ ገብተዋል፣ ሱቱሜና ብርሃኑም ገብተዋል፣ ገመዶም ገብተዋል፣ ብዙ ሰዎች ገብተዋል። ደርዬ።
አዎ፣ እነዚህ አሁን ያነሱት አንኳር ነገር ካለ፣ ማጥራት ያለብህ ነገር ካለ እንድታነሳ ብዙ ሰው ገባ ባባሉ ስለሰማሁ ነው። እዛ ጋር የሰማሁት እንትን አለ፣ የሁለቱ አለ የሰማሁት እሱ።
እሺ፣ እንደዚህ እናርግ ደሬ፣ ምናልባት ካላስቸገርኩሽ።
ሌላ ደግሞ አሁን ትልቅ ችግር ያመጣው ስለ ዮሚፍ አላነሳንም። ዮሚፍ አሁን ትላንትና ሲሰማ ዮሚፍ አንደኛ ማነው እሱ አንደኛ ልክ እንደነበረው ማለት ነው። አንደኛ እንትና ማነው እሱ አንደኛ ማነው ሀጎስ፣ ሁለተኛ አዲሱ ይሁኔ፣ ሶስተኛ መሀሪ ማነው ቢኒያም መሀሪ መጥቷል። እነዚህ ሰዎች በቀደም ቅሬታ አቅርቦ በብሔራዊ ኮሚቴ ታይቶ በእኛም ታይቶ ታምኖበት ሁለቱ በቋሚነት አዲሱ ይሁኔና ሀጎስ በቋሚነት ሆኖ ከሁለቱ ግን የተሻለ ብለን ወስነን አስተላልፈን ነበረ። እንደ መብት ሀጎስ ማነው እንትና ማነው እሱ ማነው ዮሚፍ ቀጀልቻ ከአዲሱ ይሁኔ ይበልጣል፣ ከሀጎስ ቀጥሎ ነው ያለው ማለት ነው። እንደ መብት።
መስፈርቱ እንደሚሰጠው መብት ነው የምትይኝ?
አዎ፣ መብት ነው። በዛው አስተላልፈናል። በቀደም ከብሔራዊ ኮሚቴ ጋር እንግዲህ ተማመን አስተላልፈናል። አሁን ደግሞ ትናንትና እኔ ያው ምክንያት ሰጥቷል ያው ስላልሄድኩኝ መሄድም ስላልነበረብኝ፣ ምክንያቱም የብሔራዊ ኮሚቴ ኦሎምፒክ ኮሚቴ ስለሚያስተላልፍ የመጨረሻ እንትን ይሄ አሁን ዮሚፍ እዛ ውስጥ የለም። አሁን እንደተጠባባቂ እንኳን ሰለሞን ባረጋ ነው መሰለኝ ያለውና ስለዚህ እሱንም እኛ እንደ ኢትዮጵያ አትሌቲክስ ፌዴሬሽን ይሄ እዚህ ድረስ ነው የምናውቀው ማለት ነው። እና ምክንያቱም አሁን ከአሰልጣኝም በለው ከክለብም በለው ከልጁም በለው ትዕግስት ማነው እሱ ብዙ ስልኮች ስለመጡ ብዙ ወቀሳ ስለመጣ በእኛ እናንተ ጋርም እንግዲህ ትዕግስት ሊሆን ይችላል። እኛ በዚህ በእኛ አካባቢ ያለው እውነታው ይሄ ነው ማለት ነው። አቤ።
እሺ፣ ስለዚህ ምን እናድርግ መሰለሽ ደሬ፣ አሁን ያለንንም ሰዓት ለመጠቀም እሺ፣ አይ እኮ ምን እናድርግ መሰለሽ፣ የተላለፈውን ፕሮግራም በተለይ አንቺ መልስ እንድትሰጭበት የምትፈልጊው የሚገባውን ፕሮግራም እልክልሻለሁ በድምጽ።
አሁን ረፍዶብኛል፣ ቶሎ በል። አይ no፣ እኔ አንተ በግል አሁን እዛ ጋር ስላልክ ማጥራት የሚፈለግ ነገር ጋር እኔ አሁን ሁሉ ፕሮግራም ማዳመጥ አልችልም። እኔ ጋር ያለው እውነታ ይኸውላችሁ ለሰማይም ለምድር የምነግረው ለሰው የምነግረው እኔ ጋር ያለው እውነታ ይሄ ነው። በግል ደግሞ ደራርቱ ይሄን አጥፍታለች እና ይሄን አድርጋለች የሚባለው ነገር ካለ any time ይሄን ለመመለስ እንትን ነኝ። እዛ ውስጥ እኔ አሁን ይሄን መርጬ በዚህ ወጡ እዚህ ገብቶ አላረግም። እኔ እዛ ጋር ለህዝቡ አጥሪ ይሄ ነው ይሄን አጥፍተሻል፣ ይሄን አልምተሻል የሚባለው ነገር እኔ any time ለመመለስ ዝግጁ ነኝ እኔ ማለት ነው። እኔ ፕሮግራሙን እንድትልክልኝ አልፈልግም፣ ማዳመጥ አልፈልግም። ይሄ ደግሞ መጥራት አለበት። እዚህ ጋር ጥፋት አለ፣ ይሄ ስህተት አለ የሚባለው ደራርቱ እኮ ማነች? ደራርቱ እኮ ከ100 እኮ 50 ስህተት እኮ ሊሆን ይችላል እኮ፣ ግን ደግሞ ይሆናል ብለን የምንሰራ ላይሆን ይችላል። እዛ ጋር ደግሞ መጥራት ያለበት ነገር ካለ ለማጣት ዝግጁ ነን ማለት ነው።
እሺ፣ እኔ እኮ ለአንቺ የተሟላ መልስ የመስጠት እድል ለመስጠት ብዬ ነው ያንን ያደረግኩት እንጂ በአንተው ይቅረብ ካልሽኝ ጥያቄውን ማቅረብ እችላለሁ።
አዎ፣ በአንተ ይቅረብ ግድ አስፈላጊ ነው፣ ለህዝቡ አስፈላጊ ነው፣ ለአትሌቶች አስፈላጊ ነው ብለህ የምትለው ነገር ካለ any time እኔ ዝግጁ ነኝ አቤ፣ እና አመሰግናለሁ።
እሺ፣ ችግር የለውም።
ግን ጠፍተሃል። ለማንኛውም ያው እንትን አታድላ እሺ።
ለማንም አላደላም። እኔ ጥያቄው ምንድን ነው መሰለሽ ደሬ፣ የቀረበው ጥያቄ
በዚህ አጋጣሚ ከፈቀድክልኝ መናገር ፈልገው።
እሺ።
በዚህ አጋጣሚ ስፖርት ነው እንግዲህ፣ ስፖርት ስፖርት ነው መቼም ማለት ነው። እኔ አሁን ስፖርትን እንደ ስፖርት ነው የምወስደው፣ አትሌቲክስን እንደ አትሌቲክስ ነው የምወስደው። ሀገራችን እንግዲህ እንደ እድል ሆኖ በብሔርም በለው በሃይማኖትም በለው ተከፋፍለናል። አንድ ቀን ደግሞ ተስፋ አደርጋለሁ ኢትዮጵያ ወደ አንድ አሁን ትመጣለች ደግሞ እግዚአብሔር ስላለ ማለት ነው። ሁሉም በሃይማኖቱ ስለሚጸልይ ለእግዚአብሔር ስለ ኢትዮጵያ ስለምናገር ማለት ነው። እዚህ መሀል የታዘብኩት ነገር ቢኖር፣ እግረ መንገድ ደግሞ የተማርኩት ነገር ቢኖር፣ ከዛ ከብሔርም አልፈን ከሃይማኖትም አልፈን አሁን ወደ መንደር አለ ወደ ጎረቤት ወደ መንደር ገባን ደግሞ ጭራሽ ማለት ነው።
እንዴ እዚህ እያለን እየተዘጋጀን ያለነው ለኢትዮጵያ ነው። እዚህ ጋር ለኦሮሚያ ደራርቱ የምታሰልጠኝ የላትም፣ ለአማራ፣ ለትግሬ፣ ለጉራጌ፣ ለሌላ የምታሰልጠኝ የላትም። ማንም ደግሞ ያንን ነገር የሚያደርግ ሰው የለም። እንደዛ እሳቤ ከዛ እሳቤ ውስጥ ብናወጣ ማዕከል እናድርግ፣ ይህችን ሀገር ማዕከል እናድርግ። ቢያንስ ይህችን ሀገር ይህችን ስፖርት እንኳን safe እናድርግ። እሷ ነገር ማዕከል ብናደርግ ጥሩ ነው። አንድ ሰው ይሄ በፕሮግራም እንዴት ነው እያጠናከራችሁ ያላችሁ? እንዴት ነው ፓሪስ እያዘጋጃችሁ ያላችሁት? በሀሳብ ምን እንርዳ፣ በጉልበት ምን እንርዳ፣ በእውቀት ምን እንርዳ፣ በገንዘብ ምን እንርዳ? አንድ ሰው ያለ ሰው የለም። እያንዳንዱ ሰው የሚጠይቀው ስለ ብሔሩ፣ ስለ ጓደኛው፣ ስለ ራሱ አትሌት እንጂ ስለ አንድ ኢትዮጵያ የተናገረ ሰው የለም። ከአሰልጣኝም በለው ከአትሌትም በለው ከሌላ ሌላ በለው ማለት ነው። እኔ አሁን ሰሞኑን የተመቸኝ እያንዳንዱ ሰው ይደውላል ስለ ራሱ ብሔር ወይ ስለ ራሱ ማለት ይሄ እኔ መቼም እንደ ሀገር ለሁሉም ልቦና ይስጥ ነው የምለውና ከዚህ ቢያንስ ቢያንስ እንደ ሀገር መውጣት አለብን። መውጣት አልቻልንም። ወደ ስፖርት እንደማመጣ እኔ እንደው መድኃኒዓለም ለሁሉም ልቦና ሰጥቶ ቢያንስ ይህችን ስፖርት እንኳን የጋራ ብናረጋት የሚል ለማለት ፈልጌ ነው አቤ።
እሺ፣ ስለዚህ ደሬ አሁን ያለንን ሰዓት እንጠቀምና ሌሎች ሀሳቦችን እንድናነሳ ወይ በነገ ፕሮግራማችን ወይ አርብ መልሰን ልናገኝሽ እንሞክር። ደሬ ፍቀጅልን እሱን።
እንግዲህ ጊዜ ካለኝ ነው አብዬ።
እኮ አይ ቃል ግቢልን። አሁን ምንድን ነው መሰለሽ ሀሳቦችሽን በደንብ እንድትገልጭ እንፈልጋለን። አሁንም ገልጸሽልናል። አንዳንድ ነገሮች እንዲጠሩ አግዘሽናል። አሁን ምን አልሽኝ?
ጊዜም ባይኖረኝ አንኳር አንኳር ጉዳይ አለ፣ ህዝቡ ማወቅ የሚፈልገው ነገር አለ፣ መጥራት ያለበት ነገር አለ ካልከኝ ከምንም ነገር አስቀድመን እንትን አደርጋለሁ።
በቃ እሷን ነው የምፈልገው ደሬ።
አይደለ? ይሄንን የምንደጋግም ከሆነ
No, no, no፣ የምንደጋግመው ነገር የለም። እንድናጠራው የሚገባውን ነገር ለማጥራት በምናደርገው ጥረት አንቺ ለአርብ ቀጠሮ እንያዝና የዛሬውን ብዙ ያዝንሽ፣ እኛም በጣም በጣም እናመሰግናለን ደሬ።
ሌሎች ነገሮች ደግሞ ይሄ ስለ ኦሎምፒክ ምርጫ ምናምን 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 ደግሞ አንድ ቀን ደግሞ እንመለስ።
እኮ በቃ ይሄ እኮ አሁን ቀጠሮ ያዝን እኮ፣ በህዝብ ፊት ቀጠሮ ያዝን። አርብ የአርብ ፕሮግራማችን ላይ እንቋጭና ሌሎቹን ነገሮች እንጨርስ አርብ።
አዎ፣ ለምን መሰለህ አንድ ጸሐፊ ማን ነው፣ ማን መሰለህ፣ ማን ነበረ ረስቼዋለሁ። በጣም የሚያሳዝን ጽሁፍ ስለ ጸሐፊ አንድ ከወላይታ ሶዶ ማን ነው የሚባለው ልጅ ጽፎ ነበር። እሷን አላላቅም። ቆይ አስታውሼ እነግርሃለሁ። እና ህዝቡ ማወቅ የምፈልገው ነገር አለ፣ ማወቅ የምፈልገው መስማት የምፈልገው ነገር ስላለ እንደሱ ነገር እኔ እሱን አነሳላለሁ በከኔ part፣ ከአንተ part ደግሞ ያለው
በቃ እሱን እናደርጋለን ነው የምልሽ። ስለዚህ ለአርብ ቀጠሮ ይዘናል። ለዛሬው ግን ክብር ይስጥልን ደሬ።
ምንም ችግር የለም።
እሺ፣ መልካም ቀን።
መልካም ቀን።
ቻው bye።